አይደለ?
ኧረ ቆይ ወገናችን።
ከዛ ወደ አንጻር እንደዛ ሊሆን ይችላል።
ስለዚህ እግዚአብሔር ሰይጣን ያንቀሳቅሰዋል። በሆነ angle በሆነ አንጻር ያንቀሳቅሰዋል። ትክክል ነኝ?
ሊጠይቀው ይችላል። ጥያቄውን ደግሞ እሺ ብሎ ምናምን እንትን ሊለው ይችላል።
ስለዚህ እግዚአብሔር ስለዚህ እግዚአብሔር ሰይጣን ሊያንቀሳቅስ ይችላል ማለት ሊያዘው ይሄን አደጋ ሊለው ይችላል።
ግን ደግሞ ሊያንቀሳቅሰው ሳይሆን ጥያቄ ሊጠይቀው ይችላል።
ያንቀሳቅሰው ቃል በቃል ታንቀሳቅሰኝ ይላል እግዚአብሔር። ኢዮብ ላይም አለ፣ መጽሐፈ ኩፋሌም ላይ አለ። ሁለቱም ላይ ያንቀሳቅሰዋል።
አንብብ፣ እሺ፣ እየገለጥክ አንብብ። ዝም ብዬ ለምንድን ነው የምመልስልህ?
እሺ፣ አይ፣ ከማንበብ በፊት መጀመሪያ በቃል ደረጃ እንስማማ ወገናችን፣ በቃል ደረጃ እንስማማና አንተ የምታመልከው ሰይጣን ያንቀሳቅሰዋል አያንቀሳቅሰውም?
ገብተህ አንብብና ከዛ አንጻር ልመልስልህ እንዴት እንደተባለ።
አሁን መጀመሪያ የአንተ እምነት ንገረኝና ከዛ መጽሐፍህን ደግሞ አሳይሃለሁ። መጀመሪያ ግን እምነትህን ተናገር። ምሳሌ እኔ የማመልከው ኃያሉ አምላክ በተአምር ሰይጣን የተዋረደ እንኳን ሊያዘው ይቅርና እሱ ጋር አቻ ሊሆን የሚችል አይደለም። በክርስትና ግን የዓለም ገዢ ነው ሰይጣን፣ እንዲሁም ደግሞ እግዚአብሔር ያንቀሳቅሰዋል። አሁን መልስልኝ፣ ያንቀሳቅሰዋል አያንቀሳቅሰውም? በአንተ እምነት?
እኮ አውዱን እንትን በልና እኔ ያንቀሳቅሰዋል አያንቀሳቅሰዋል አያንቀሳቅሰውም አልልህም።
መልስ
እዚህ ጋር ግን መጽሐፉን ገልጠህ አንብብልኝ።
ስለዚህ ምን ታደርጋለህ? ያንቀሳቅሰዋል ግን አውዳለሁ በለኛ። ስለዚህ ያንቀሳቅሰዋል ግን አውዳለሁ፣ አውዱን እንመልከተው በለኝ። እንደዛ በለህ ከዛ ወደ መጽሐፉ ስለዚህ አሁን ምን ትለኛለህ መሰለህ ወገናችን፣ እዚህ ጋር ለተመልካች ምን ትለዋለህ? አዎ ያንቀሳቅሰዋል ግን አውዱን እንመልከት በል።
አልልም። ለምንድን ነው የምለው? ገልጠህ አንብብ።
እሺ ጥያቄው የገባው ጥያቄ ልትመልስ ነው አይደለ ወገናችን? አንዴ የገባው ጥያቄ ልትመልስ ነው አይደለ?
አዎ አይደለም አልልህም። ምክንያቱም አንተ አሁን ሀሳቡን ስላመጣኸው
ወገኔ፣ ቆይ አንዴ የገባው ጥያቄ ልትመልስ ነው አይደለ ወገናችን? ጥያቄ ልትመልስ ነው የገባው አይደለ?
አዎ።
ኧረ አውራ፣ ኧረ አውራ እባክህን ወገናችን። የገባው ጥያቄ ልትመልስ ነው አይደለ? Okay፣ ጥያቄ ልትመልስ ከሆነ የገባኸው ጥያቄ ለአንተ፣ አንተ የምታመልከው እግዚአብሔርህ የአንተ አምላክ ሰይጣን ያንቀሳቅሰዋል ወይስ አያንቀሳቅሰውም? መልስ ከአንተ።
አያንቀሳቅሰውም። እሺ ቀጥል።
አያንቀሳቅሰውም።
ሊያንቀሳቅሰው ማንም አይችልም። እግዚአብሔርን ደግሞ ሊያየው ማንም አይችልም። መጽሐፍ ቅዱስ ስለሚናገር።
ስለዚህ በቃ አሁን መልሰህልኛል። አሁን መልሰህልኛል። አያንቀሳቅሰውም። ልጻፍ አንዴ፣ ልጻፍ አንዴ፣ ልጻፍ አንዴ። አያንቀሳቅሰውም። ስም ማን ነው? ፍቅር፣ ፍቅር እንደዚህ ማለት ፍቅር። እሺ አያንቀሳቅሰውም፣ አያንቀሳቅሰውም። ትክክል ነኝ?
ቀጥል።
ፊርማ ይጎለዋል።
ፈረምኩለት እኮ እኔ በተወካይ ፈርሜለታለሁኝ። ችግር የለውም። ወይኔ ወይኔ። እሺ እንቀጥል ወገናችን። አሁን ወደ መጽሐፈ ኢዮብ እንለፍና ከዛ የምንመለከተው ፈርሟል ሀዩ። አሁን ወደ መጽሐፈ እንትን sorry tablet ወድቆብኝ ነው። Okay ወደ መጽሐፈ ኢዮብ እንምጣ። ከዛ መጽሐፈ ኩፋሌ ማሳይካለሁኝ። መጽሐፈ ኢዮብ ምዕራፍ 3 እንሂድ። ክፈት መጽሐፍ ቅዱስ ካለ መጽሐፈ ኢዮብ ምዕራፍ 3 ክፈትልኝ። ኢዮብ የት ነው? ኢዮብ ቆይ አንዴ ላውጣልህ፣ ታነበዋለህ። እንግዲህ አንቀሳቅሰውም አምላኬ ብለሃል። አሁን ኢዮብ ሄደን እንመለከተውና እንደሚያንቀሳቅሰው ላሳይክ። የክርስቲያኖች አምላክ ሰይጣን ያንቀሳቅሰዋል ታውቃላችሁ። እሱን አሁን የምናየው በመጽሐፉ እንዳወጣልህ ታገሱ አንዴ። እሺ ወገን ታገስ። በመጽሐፍ እያወጣህ ነው፣ ቁጥሩና ቦታውን እነግርህ ነው። እሺ ወገናችን መጽሐፈ ኢዮብ ከፍቻለሁኝ። ምዕራፍ 3 ሂድልኝ። ምዕራፍ 3 ክፈት። ምዕራፍ 2፣ ምዕራፍ 2፣ ምዕራፍ 2 ቁጥር 3፣ ምዕራፍ 2 ቁጥር 3። ቅድምም ብለኸኛል፣ ሰይጣን አያንቀሳቅሰውም ብለኸኛል። አያንቀሳቅሰውም ብለሃል እንዳረሱ የኔ አምላክ እግዚአብሔር ሰይጣን አያንቀሳቅሰውም አለ። አሁን እግዚአብሔር የሚናገረውን እንስማ። እግዚአብሔር እንደዚህ አለ፣ በመጽሐፈ ኢዮብ ላይ እንደዚህ አለ። እግዚአብሔርም ሰይጣንን ከወዴት መጣህ አለው። ሰይጣንም በምድር ላይ ዞርኩኝ በእርሷም ተመላለስኩኝ ብሎ ለእግዚአብሔር መለሰ። እግዚአብሔርም ሰይጣንን በውኑ ባሪያዬን ኢዮብ ተመለከትከውን? በምድር ላይ እንደ እርሱ ፍጹምና ቅን እግዚአብሔር የሚፈራ ከክፋት የራቀ ሰው የለም አለው። ተናጋሪው እግዚአብሔር ነው። እግዚአብሔር ሰይጣን አለው ነው። ተናጋሪው እግዚአብሔር ነው። በከንቱ አጠፋው ዘንድ አንተ በእርሱ ላይ ብታንቀሳቅሰኝም። ቡም ተመለስ። አሁን አሁን ና ተመለስ። ቅድም አንተ አምላኬን ሰይጣን አያንቀሳቅሰውም አልክ። መጽሐፍህ ደግሞ ብታንቀሳቅሰኝም አለ። ያንቀሳቅሰዋል አያንቀሳቅሰውም?
እንዴት ነው ያንቀሳቀሰው? እሺ ብድግ አድርጎ
ቆይ ቆይ አንዴ፣ ያንቀሳቅሳል አያንቀሳቅሰውም?
አያንቀሳቅሰውም መሆኑን
እዚህ ጋር ብታንቀሳቅሰኝ አለ።
ብድግ አድርጎ ምናምን ብታንቀሳቅሰኝም
ቆይ አንዴ፣ እዚህ ጋር ብታንቀሳቅሰኝ አለ። እዚህ ጋር አንተ ልበስ ልመን። እዚህ ጋር ብታንቀሳቅሰኝ አለ። ያው ብታንቀሳቅሰኝ፣ ይሄ አንብብልኝ እስኪ አንዴ፣ ምንድን ነው የሚለው? እግዚአብሔር ተናገር። እግዚአብሔር ብታንቀሳቅሰኝ አለ ሰይጣን። አይታይህም?
Okay፣ አዎ፣ ብታንቀሳቅሰኝም እሺ።
ብታንቀሳቅሰኝ ያለው ማን ነው?
እግዚአብሔር ነው ያለው።
እግዚአብሔር ይንቀሳቀስ አይንቀሳቀስም? በሰይጣን?
አይንቀሳቀስም።
እዚህ ጋር ብታንቀሳቀሰኝ አንተ ልመን እሱን ልመን፣ የትኛቸውን ልመናቸው?
ቃሉን ያው ብታንቀሳቅሰኝም ሲል በአንተ መረዳት እንዴት ነው? ተሸከመው ከቦታ ወደ ቦታ አንቀሳቀሰው እግዚአብሔር።
አረዳዱን እንመጣለን። ቆይ ወገናችን፣ አረዳዱን እንመጣለን። አሁን ጥያቄ አረዳድ አይደለም። ቅድም አንተ እግዚአብሔር ሰይጣን አያንቀሳቅሰውም አልከኝ። እግዚአብሔር ደግሞ ያንቀሳቅሰኛል አለ። የትኞቹ ናቸው ትክክለኛ? አንተ ወይስ እግዚአብሔር?
ወይ ሰይጣን እግዚአብሔርን አያንቀሳቅሰውም። አውዱን ካነበብከው
እዚህ ጋር ብታንቀሳቅሰኝ አለ።
ባሪያዬን ኢዮብን ተመልከተው።
ቆይ፣ እዚህ ጋር ብታንቀሳቅሰኝ አለ።
ቃሉን ነው እንዳንተ ቃል ይገድላል። ቃሏን ብቻ ብድግ አድርገህ ከዛ ታንቀሳቅሰኛለህ ልትል
Brother። ስለዚህ ማለት ያለብህ መሰለህ፣ አዎ ያንቀሳቅሰዋል፣ ግን ሲያንቀሳቅስ ደግሞ ታብራራለህ። ወገናችን ምን ታደርጋለህ? አዎ እግዚአብሔር ሰይጣን ያንቀሳቅሰዋል፣ ግን ሲያንቀሳቅሰው ታብራራለህ። ግን እግዚአብሔር ምን አለ? እዚህ ጋር ተመልከት። እግዚአብሔር እንደዚህ አለ፣ ብታንቀሳቅሰኝ ሰይጣን ብታንቀሳቅሰኝ አለው። አንተ ደግሞ አይንቀሳቀስም አልክ። የትኞቹን ልመናቸው? እዚህ ጋር ሁለት ናቸው። እዚህ ጋር እግዚአብሔር አለ፣ እዚህ ጋር ደግሞ አንተ አለ። የትኛውን እንቀበለው? መጀመሪያ እሱን ንገረን። የትኛውን ልቀበለው?
መጽሐፉን ተቀበለው። እኔ አይንቀሳቀስም ያልኩት ከአውዱ አንጻር ነው።
በቃ ስለዚህ መጽሐፉን የሚቀበለው ከሆነ እግዚአብሔር ሰይጣን ያንቀሳቅሰኛል አለ።
ያንቀሳቅሰዋል ሲል ሰይጣን ደግሞ እግዚአብሔርን አይቶት አያውቅም።
ስለዚህ አንተን ሀሳብ አልቀበልም፣ እግዚአብሔር ተቀብዬዋለሁ።
ማንም አይ እግዚአብሔርን ደግሞ ማንም አይቶት አያውቅም። ማንም አያየውም። ስለዚህ ከምን አንጻር ተባለ የሚለው
ማንም አያየውም እግዚአብሔር። አንዴ፣ እግዚአብሔር ማንም አያየውም። እግዚአብሔር ማንም አያየውም።
አዎ፣ አይቶት አያውቅም።
ወገናችን እግዚአብሔር ማንም አይቶት አያውቅም። እግዚአብሔር ማንም
መቼም አንድ እንኳን እግዚአብሔርን ያየ የለም ይል የለ?
ቆይ አንዴ ወገናችን።
የዮሐንስ ወንጌል ምዕራፍ 1 ቁጥር 18 ላይ እግዚአብሔርን ያየ የለም። ስለዚህ ከምን አንጻር የሚለውን አሁን አውዱን ጠብቀህ ብታነብ ደስ ይለኛል እንደ አስተማሪ።
ወገናችን ያየ የለምና ወደፊት ይታያል። መዳመጥ እኮ አለብን።
እሺ።
እግዚአብሔር ይታያል አይታይም? እንተኛ ተኝተን ጠብቀህ ወገናችን። እሺ ያው እግዚአብሔር በስልጣን እንደሚንቀሳቀስ አይታችሁ ወገናችን፣ የጽሞና ሰዓት ላይ ነው ያለው። እንጠብቃለን እስከሚያወራ።
ኧረ አይደለም፣ ቆይ mute። እሺ ቆይ፣ አይ እንደዛም ምንድነው ያንቀሳቅሰዋል ብለህ አንተ እንዴት ልፈስረው ቻልክ? ልበል እስኪ በአንተ ቋንቋ።
የኔ መፈሰር ተውና መጽሐፉ አለ brother፣ መጽሐፉ ብታንቀሳቅሰኝም አለ።
መጽሐፉ አለ። Okay።
አንተ ደግሞ አይንቀሳቀስም አልክ። ከዛ ምን
አይንቀሳቀስም። አዎ፣ እግዚአብሔር እንዳይንቀሳቀስ
ነገር አንተ ይሄን አትቀበል አልከኝ። የኔን ቃል አትቀበል ጣለው አልከኝ። እኔ ደግሞ ጣልኩት ይሄን ቃል። ይሄን ተቀበል አልከኝ። ይሄን ደግሞ ስቀበለው እግዚአብሔር ምን አለ? ሰይጣን እንደዚህ አለው እግዚአብሔር፣ አንተ ሰይጣን ሆይ አለው፣ ምንም ብታንቀሳቅሰኝም አለው። ያለው ማን ነው ወገናችን? ያለው ማን ነው?
ሰይጣን አለ።
ያለው ማን ነው? እግዚአብሔር ነው ያለው። እግዚአብሔር ሰይጣን ነው ያለው። ስለዚህ እግዚአብሔር በሰይጣን ይንቀሳቀሳል። መጽሐፈ ኩፋሌ ላይ ጨምርልሃለሁኝ እና ተመለስ አሁን። እሺ ወገናችን፣
ቆይ እዛው አትሂድ፣ እዛው በክፉ እዛ ቁጥር 3 ላይ እኔ እኮ እዛው ነኝ።
ከዚህ በኋላ እሺ ወገናችን፣ አሁንም ምንም እየተጋባ አይደለም።
ትንሽ እየያዘኝ ነው። ቆይ ቁጥር 3ን ቁጥር 3ን ቁጥር 3ን ቆይ ቁጥር 3ን በደንብ አንብበው።
አንተ እግዚአብሔር ጥያቄ ምንድን ነበር? ጥያቄ ምንድን ነበር?
እግዚአብሔር ብታንቀሳቅሰኝም ነው እኮ።
ጥያቄ ምንድን ነበር?
አይ ጥያቄ እሱ ነው፣ ግን ነጥለህ ቃሏን ብቻ ሳይሆን አውዱ ምን ይላል?
እግዚአብሔር በሰይጣን ይንቀሳቀሳል ወይስ አይንቀሳቀስም? መልስልኝ።
አይንቀሳቀስም። አንተ እንደምትለው አይንቀሳቀስም።
እዚህ ጋር ደግሞ ብታንቀሳቅሰኛለህ።
በአንተ መረዳት ቃሏ ተጽፋለች፣ ግን በአንተ መረዳት አይደለም።
እኔ ምንድን ነው ያልኩት?
ብታንቀሳቅሰኝም በእሱ ላይ እንድነሳበት ብታደርገኝም እንደዛ የሚል ፍች ነው ያለው እንጂ አንተ እንደምትለው
የኔ አረዳድ እንዴት ነው? አንዴ ቆይ አንዴ፣ የኔ አረዳድ እንዴት ነው? እኔ ምን ብዬ ተርጉሜዋለሁኝ? እኔ አብራርቻለሁ። እስካሁን ያብራራሁት ነገር አለ? ብታንቀሳቀሰኝ የሚለውን ቃል አላብራራሁም። አየህ አይደለ?
አሃ እንደዛ ከሆነ ለምን አንተ አይ አንተ ቆይ አንተ ያንቀሳቅሰዋል ብለህ አይደለ ሀሳብ ያመጣኸው?
ለማንኛውም ጥያቄ እኔ
እዚህ ላይ ምን ጥያቄ አለ?
ያንቀሳቅሰዋል ብዬ ማስረጃ መጣሁ። አንተ ደግሞ አይንቀሳቀስም አልከኝ። መጽሐፉ ደግሞ ብታንቀሳቀሰኝም አለ።
አይንቀሳቀስም።
እግዚአብሔር ብታንቀሳቀሰኝ ያለው ምን ላድርገው?
አዎ እንደዛ
እሺ ምን ላድርገው?
ቃሏን ብቻ ይዘን እንትን አትልም እኮ። አይ ቃሏን ብቻ ሳይሆን በባሪያዬ በኢዮብ ላይ እንድነሳ ብታደርገኝም ተመልከት፣ ባሪያዬ ኢዮብን እያለው ነው።
ስለዚህ ምን ታደርጋለህ ወገናችን? ምን ማድረግ አለብህ? አዎ ይንቀሳቀሳል።
እንዴት ያለ
ስለዚህ ወገናችን ምን ማድረግ አለብህ? አዎ ይንቀሳቀሳል። ግን
አይንቀሳቀስም እግዚአብሔር። አውዱን አንብብና እንደዛ ለማለት ፈልጎ አይደለም የሚንቀሳቀስ ይሄን አንስቶት ምናምን እንደዛ አይደለም። ወይ አንተ ደግሞ የተረዳህበትን መንገድ አስረዳኝና
ተነሳ አልኩም። እኔ ተነሳ የሚል ነገር ተናግሬያለሁ ወገናችን። እግዚአብሔር ሰይጣን ተሸከመው ብያለሁ። እኔ ሀሳቤ እግዚአብሔር የሚሸከመው ሰይጣን ሳይሆን እንስሳ ነው የሚሸከመው።
ምንድነው ሀሳብ ታዲያ እዚህ ጋር?
እግዚአብሔር የሚሸከመው እንስሳ ነው። እሱን ደግሞ አሳይሃለሁ በቀጣይ። ታውቃለህ እሱን ወገናችን፣ እግዚአብሔር እንስሳ ነው የሚሸከመው ታውቃለህ?
ኧረ ዮሐንስ ላይ ገባ። Okay እሺ፣ እዚሁ ቀጥልና እንትን ችግር የለውም አውቃለሁ።
አይ ይሄ ሁለተኛ ታውቃለህ። ማሻአላህ እግዚአብሔር የሚሸከመው
አውቃለሁ። ስለ ኪሩቤል ታወራ
ሰይጣን ሳይሆን እንስሳ የሚሸከመው ታውቃለህ አንተ።
ያው መላእክት ናቸው፣ ኪሩቤል መላእክት ናቸው። ቆይ እሱ ጋር አትሄድም። አሁን እዚሁ ቀጥልና ጨርስ እና ከዛ በኋላ እንስሳ ይላል ቃሉ ግን ስለ መላእክት ነው።
አይ እንስሳ ናቸው። ላም የመሰለ ቆይ አንዴ፣ ላም የመሰለ እንትን
ኪሩቤል እግዚአብሔርን
አጮህብህ። ምንድን ነው የሚጮኸው? እሺ እንቀጥል ወገናችን።
ቀጥላ አብራራው፣ ጥቅሱን አብራራውና ወደ ላይ ትሄዳለህ። አንተ የተረዳበትን
ጥቅሱን ላብራራ። ስለዚህ ምን እናድርግ መሰለህ፣ ክርክር እንዳይሆን ማለት ነው። አንተ አስረዳ የራስህን ሀሳብ፣ ከዛ በኋላ እኔ ማስረዳና ወደ እንስሳዎቹ እንመጣለን። ቀጥል።
ሀሳቡን መጽሐፍ ቅዱስ ላይ ያለው ነው።
አዎ ተረኛና አስረዳ። አቋረከኝ እንዳትል ብዬ ነው። አስረዳ።
መልካም እሺ። አዎ፣ መጽሐፈ ኢዮብ ላይ ያለውን ባሪያዬ ኢዮብን ተመልከት። ማለትም አሁን ሰይጣን እንትን እግዚአብሔርን ጠይቀዋል። አንተ እኮ ሁሉን ነገር እንዲህ ስላደረክለት ነው አንተ እንደዚህ የሚገዛ እንዲህ እንዲህ እያለ ያብራረዋል። ግን ሀሳቡ ምንድን ነው? ባሪያዬ ኢዮብን እንዴት እንደሚገዛኝ እንዴት እንደሚያመልከኝ ታያለህ። አንተ በእሱ ላይ እንድነሳበት ብታደርገኝም አታንቀሳቅሰኝም ነው ሀሳቡ። እንደዛ ነው። ያኔ እሱ ላይ እንድነሳበት ልታደርገኝ አትችልም። ከዚህ አንጻር የሚታይ ነው። አውዱን ሙሉንም ብታነበውም አንተ እግዚአብሔርን የሚያንቀሳቅሰው ሆኖ አይደለም።
እሱ ላይ እሱ ላይ እንድነሳ አታደርገኝም አይደለ?
አዎ በእሱ ላይ እንድነሳበት አዎ ቁጥር 3ን ብቻ ብታነበው እሱ ብቻ በቂ ነው።
አታደርገኝም። እሺ አመሰግናለሁ። እሺ አመሰግናለሁ ወገናችን። አሁን በሚያስቅ ሁኔታ ስህተት ተናግረሃል። ለምን ሲባል እግዚአብሔርማ ሰይጣን አዞ ሰይጣን አንቀሳቅሶት ሂዶ ኢዮብን ልጆቹን ገደላቸው፣ እንዲሁም ደግሞ ከብቶቹን ገደለበት፣ ሙሉ ነገሩን ገደለበት። ወላ ሀታ እሱን ራሱ በቁስል መታው። ራሱ እሱን በቁስል መቶታል ወገናችን። እሱን ማስረጃ እመጣልሃለሁ። ተመልከቱ ያ ጀማዓ፣ እግዚአብሔር እንደዚህ አለ በመጽሐፍ ቅዱሳቸው ላይ ምን አለ? ሰይጣን ነው የሚያወራው እግዚአብሔር ለሰይጣን እያወሩ ነው። እግዚአብሔር እንደዚህ አለ፣ እግዚአብሔር የሚፈራ ካለ በኋላ ተመልከቱ እዚህ ጋር ምን እንደሚል፣ በከንቱ አጠፋው ዘንድ አንተ በእርሱ ላይ ምንም ብታንቀሳቅሰኝ። ተናጋሪው ማን ነው? እግዚአብሔርም ሰይጣንን አለው። ሰይጣን ምን አለው? አንተ በእርሱ ላይ ምንም ብታንቀሳቅሰኝ አለው። ስለዚህ እግዚአብሔር በሰይጣን ይንቀሳቀሳል ነው point ኣችን። ወገናችን ደግሞ ይንቀሳቀሳል ማለት አልንቀሳቀስም ማለት ነው በተረጎሙ ሰምታችሁኛ። ምንድን ነው ያልኩት? ይንቀሳቀሳል ማለት አይንቀሳቀስም ማለት ነው አለ። በጣም የሆነ አማርኛ ራሱ ይከብዳል ለመረዳት እና ወገናችን እሱን ያዝልኝ።
አይ አንተን የአንተን መረዳት በደንብ ቆይ ኢብራን ማን ኢምራን ስማ፣ እኔ የአንተን መረዳት አሁን በግልጽ አስቀምጠህልኝ ቢሆን ኖሮ መንቀሳቀስ የሚለውን አለ አይደለ በሱ ላይ አታስነሳኝም ምንም ብትል ምናምን የሚለውን ሀሳብ የሚይዝ እንጂ አንተ የአንተን መረዳት ከመጀመሪያው ስላላስቀመጥክልኝ
ወደ ቀጣይ እኮ ነኝ። ለምን ታቋርጠኛለህ? ብታስነሳኝም ነው ብታስነሳኝም ነው ወገናችን። ቆይ አንዴ አሁን mute አድርገው፣ ችግር የለውም። ተረኛ ተራይ ላውራቸው ወገናችን፣ mute አድርገው። እሺ አመሰግናለሁ ወገናችን። Point ኣችን እኛ አንተ የምታመልከው አምላክ በሰይጣን ይንቀሳቀሳል ነው። ከፈለክ መጽሐፈ ኩፋሌ ላይ እጨምርልሃለሁ። አንተ ኦርቶዶክስ ነህ፣ መጽሐፈ ኩፋሌም ላይ አለ። ወደ እሱ ደግሞ እንመጣለን ወገናችን። እኛ በሰይጣን የሚንቀሳቀስ አምላክ የለንም፣ አልሐምዱሊላህ። አንተ ግን የምታመልከው አምላክ ሰይጣን ይቆጣጠረዋል፣ ሰይጣን ያንቀሳቀሳል። ማስረጃ መጨምርልሃለሁ ወገናችን። አሁን ወደ ቀጣይ ሀሳብ ደግሞ እንምጣ። ምንድን ነው ያልከው አንተ? አላንቀሳቀሰውም፣ ኢዮብ ላይ ምንም አደረሰም። Brother፣ መጽሐፈ ኢዮብን ብትመለከት እግዚአብሔር እኮ ሰይጣን ልኮ የኢዮብን ቤተሰብ ቤቱን አቃጠለበት። እሱን ሙሉ በቁስል መታው። ከፀጉሩ ጀምሮ እስከ ጥፍሩ ድረስ እግዚአብሔር ምን አደረገው? በቁስል መታው ሰውየው ማለት ነው። ለምን መታው ከተባለ ኢዮብን ሰይጣን ጋር እልህ ተጋቡ። ሰይጣን መጣና ለእግዚአብሔር ምን አለው? ሰይጣን እዚህ ጋር አለ፣ እግዚአብሔር እዚህ ጋር አለ። ሰይጣን መጣና ምን አለው? እግዚአብሔር አለው በምድር ላይ እኮ አንተን የሚፈራ የለም አለው። ከዛ በኋላ እግዚአብሔር ምን አለ? አረ አለ፣ ኢዮብ እኮ ፍጹም ነው አለ። ከዛ ሰይጣን ምን አለ? አይ ፍጹም የሆነው እኮ ኢዮብ ሀብታም ስለሆነ አንተ ሀብታም አድርገኸዋል። ሀብታም ባይሆን እኮ ይሰድብሃል አለው። ከዛ እግዚአብሔር ምን አለ? ተመልከቱ ምን እንዳለ እግዚአብሔር፣ ሂድ እሺ አለው። ሂደህ አጥፋበት አለው እግዚአብሔር፣ ሂደህ አጥፋበት አለው። ከዛ ሰይጣን ሄደና ምን አደረገ? ኢዮብን አጠፋ። ከዛ በኋላ ድጋሚ ሰይጣን መጣና ወደ እግዚአብሔር መጣና አጠፋሁት ግን ታግሷል ብሎ ተናገረ። ከዛ በኋላ ሰይጣን ብሎ ተናገረ ድጋሚ፣ የታገሰው እኮ ገና በደንብ አላሰቃየሁም፣ በደንብ አሰቃየው ይላል። እግዚአብሔር ደግሞ አይ አይክደኝም ብሎ ምን ያደርጋል? ኢዮብን ያሰቃየዋል። በሁለቱ ጨዋታ ምን ሆነ? አንድ ብዙ ሰዎች ሞቱ። ሁለት እግዚአብሔር በሰይጣን ተንቀሳቀሰ። ሶስተኛ ደግሞ ብዙ እንስሳዎች ተገደሉ ማለት ነው በዚህ ጨዋታ። ለማንኛውም ወገናችን አሁን ተማምነናል። መጽሐፋችሁ ግልጽ ነው፣ ምንም ጥርጥር የለውም። ምንድን ነው የሚለው ተመልከቱ። እግዚአብሔር ምን አለ? አጠፋው ዘንድ አንተ በእርሱ ላይ ምንም ብታንቀሳቅሰኝም አለው። ስለዚህ ሰይጣን እንደሚንቀሳቀስ ምንም ምንም ክርክር የለውም። ለምን? እግዚአብሔር ራሱ አምኗል። አንተ ባታምን ራሱ እግዚአብሔር ራሱ አምኗል። አንተ አላመንክም፣ ግን እግዚአብሔር አምኗል። አመሰግናለሁ። ጨርሰናል። ተረኛ ነህ፣ አውራና ወደ ቀጣይ ሀሳብ እንለፍ። እድል ልስጥህ አንድ ወገናችን።
ይሄ ስለ ኢዮብ ትዕግስትና አለ አይደለ በዘመኑ የነበረ ጻድቅ ኢዮብ ስለ እሱ ትዕግስት የሚናገር ነው። መጽሐፉን ሙሉን ብታነቡት ወንድማችን የሚለውን ከምሰሙት ሙሉን ገብታችሁ ብታነቡት እመርጣለሁ። ግን በቃ ሰይጣን እግዚአብሔር ጋር ቀረበ፣ so ከሰሰ ኢዮብን አለ አይደለ ይሄ ሁሉ ስላደረክለት ነው እንጂ ሰው አንተን አያመልክም የሚል ሀሳብ ነው ያለው መጽሐፉ ሙሉና so ስልጣን ሰጠው በሱ ላይ ግን በነፍሱ ላይ ግን ስልጣን የለውም ይለዋል። ሁሉን ነገር እንዲያጠፋ ፈቀደለት፣ ግን በነፍሱ ላይ ግን ስልጣን የለህም። እሱም ብቻ ነፍሱን ስልጣን የለህም። በቁስል መጣበት፣ በብዙ ነገር መጣበት። ትዕግስቱን ነው እስከ መጨረሻው ጸንቶ የእግዚአብሔር ባለሟል እንደሆነ አስመሰከረ ኢዮብ። ከዚህ አንጻር ነው ሁሉንም ፈቀደለት ለሰይጣን ሁሉን እንዲያደርግ ማለት ነው። ግን እስኪ ይሄ ሁሉ ግን የኢዮብን ጽናት ትዕግስቱን የሚያሳይ እንጂ አንተ እንደምትለው
ፈቃጁ ማን ነው? ፈቃጁ ማን ነው? ፈቃጁ ማን ነው?
እግዚአብሔር ፈቅዶለታል። ያን የፈለገውን ግን በነፍሱ ላይ ግን
ለማን አንዴ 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 ለማን የፈቀደው?
በነፍሱ ላይ ስልጣን የለውም።
ለማን የፈቀደው?
የቃላት ጨዋታ ለሰይጣን ፈቅዶለታል የፈለገው እንዲያደርግ። ብዙ እኮ አለ።
ለሰይጣን ፈቀደለት። አመሰግናለሁ። በቃ አመሰግናለሁ። ተመልሶልኛል። አመሰግናለሁ። Point ይሄ ነበረ።
በቃ
ተፈቅዶለት በኋላ ሂዶ ሰይጣን ልጆቹ በሙሉ ገደለበት ማለት ነው። አመሰግናለሁ ወገናችን። ወደ ቀጣይ ሀሳብ እንምጣ። አለ ወገናችን mute አንሳ። እግዚአብሔር የት ነው ያለው?
አለ እኔ ጋር ግን ብዙም አትታዩም። እሺ ቀጥል።
እግዚአብሔር የት ነው ያለው?
በሰማያት።
በሰማያት ነው ያለው። እሺ ሰማያት ምን ላይ ነው ተቀምጦ ነው ያለው? ምን ላይ ነው ያለው እግዚአብሔር? እግዚአብሔር ሰማያት ላይ ነው ያለው። ምን እያደረገ ነው ያለው?
መንበረ ጸባዖት።
እ?
መንበረ ጸባዖት ኪሩቤል ቅዱስ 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 እያሉ የሚያመሰግኑት።
መንበረ ጸባዖት። ስለዚህ የሆኑ እንስሳቶች አሉ፣ እነሱ ላይ ተቀምጦ ማለት ነው አይደለ? መንበረ ስብሐት አካባቢ ተቀምጦ
መላእክት ናቸው። በነገራችን ላይ አሁን እሱ ላይ አሁን በደንብ እንትን ስላልተዘጋጀሁበት ብዙ ጠይቀኝ። መላእክት ናቸው ኪሩቤል።
መላእክቶቹ ፊታቸው የምን ፊት ነው ያላቸው? አንደኛው የአንበሳ ፊት፣ አንደኛው የሰው ፊት፣ አንደኛው የንስርና አንደኛው
አዎ፣ በዛ መስሏቸዋል። በነገራችን ላይ የዮሐንስ የሉቃስ ምሳሌ ነው። በነገራችን ላይ ራዕየ ዮሐንስን አንብበው።
ምሳሌ አይደለም፣ ምሳሌ አይደለም። ማስረጃ አምጣ። ምሳሌ እንዳልሆነ ምሳሌ አይደለም።
ምሳሌ ነው።
ማስረጃ ላምጣ፣
ምሳሌ ነው። ቀጥታ ቃሉን አትቀበልም። እ?
ላሳይህ ማስረጃ።
በኪሩቤል ላይ ነው የሚኖረው እግዚአብሔር። ኪሩቤል ደግሞ መላእክት ናቸው።
ኪሩቤል ላይ ስለዚህ እግዚአብሔር አለ። እግዚአብሔር ማለት ተቀምጦ ነው ያለው።
በኪሩቤል ላይ ምንድን ነው?
ማለት ተቀምጦ ነው ያለው እግዚአብሔር። እግዚአብሔር አለ።
አራህማን ነው።
እግዚአብሔር ማለት የተቀመጠው
በኪሩቤል ላይ እንደዛ ነው የሚለው።
በኪሩቤል ላይ በቃ እናመሰግናለን። ስለዚህ ኪሩቤሎች አሉ፣ እንስሳቶች አሉ። ከዛ እግዚአብሔር ከነሱ ላይ ይቀመጣል ማለት ነው። ከዛ በኋላ ይከብዳቸዋል። ታውቃለህ፣ ይከብዳቸዋል። እግዚአብሔር ይከብዳቸዋል። ሲከብዳቸው አትፍሩ፣ አትንቀጥቀጡ፣ ተሸከሙ እንጂ ይላቸዋል። ታውቃለህ፣ ተሸክሞት እግዚአብሔር ተሸክሞት እንደዚህ ወጥቶባቸው ከዛ ተቀምጦ እንደዚህ አትፍሩ ተሸከሙ ይላቸዋል ሲከብዳቸው።
አውቃለሁ። ምንድን ነው? እሺ ከዛስ?
ታውቃለህ? ላሳይክ ማስረጃ።
አውቃለሁ። ምንም እንትን ማለት አይጠበቅብህም። አውቃለሁ።
ስለዚህ እግዚአብሔር ይወጣባቸዋል፣ እንደዚህ ይወጣባቸዋል።
መላእክት ናቸው ኪሩቤል እግዚአብሔርን ዙፋን የሚሸከሙት።
ከዛ በኋላ ሲከብዳቸው ደግሞ ተሸከሙ ይላቸው። አምናሃል? ይሄንን ታውቃለህ?
አውቃለሁ። አዎ።
አላህ ኧረ ፍቅር ምን ልበልህ፣ ፍቅርህ ብቻ ነው የምር ይመችህ። በጣም ቅልል ያልክ ሰው ነህ እና እናመሰግናለን ማመንህ። እሺ እግዚአብሔር ወደ ምድር ሲመጣ እንደሚበር ታውቃለህ?
ይሄ
እ ወገናችን ይመቸው አይደለ? ጀማ በቃ አመነ እኮ እግዚአብሔር አለ ተቀምጦ። ድምጼ ግን ይሰማል? Guest ላይ ያላቸው ወንድሞች እህቶች፣ ኪያ ወይም አህመድ ድምጼ ይሰማል?
አዎ ይሰማል።
Okay አሁን ወገናችን እንዳመነ ጀማአ እግዚአብሔር እንስሳ ላይ ተቀምጧል። ከዛ በኋላ ሲከብዳቸው ማለት ነው እንስሳቶቹ አትፍሩ፣ አትደንግጡ፣ ተሸከሙኝ እንጂ ይላቸዋል። እግዚአብሔር ወጥቶባቸዋል፣ ተቀምጦባቸዋል። ከዛ በኋላ ይከብዳቸዋል፣ እግዚአብሔር ይከብዳቸዋል። ሲከብዳቸው ተሸከሙኝ እንጂ እንደሚላቸው አምኗል። በጣም ጎበዝ ልጅ ነው፣ አምኗል። እሺ ወገናችን፣ ይህን ከተማመንን አንድ ደግሞ ልጨምርልህ እና እግዚአብሔር ወደ ምድር ሲመጣ እንትን ላይ ሆኖ ይበራል፣ መልአክ ላይ ሆኖ ይበራል።
አላህ ምን ላይ ነው? አላህ ምን ላይ ነው የተቀመጠው? አላህ ምን ላይ ነው የተቀመጠው?
አይ አምላክ አላሁ ስብሐ ተቀመጠ ብለን እኛ አናምንም።
እስኪ በዚሁ አስረዳኝ።
እሺ እሱን አስረዳሃለሁ፣ ችግር የለውም ወገናችን።
ምንድን ነው አራህማን ምን ላይ ነው?
መጀመሪያ ያንተን ጨርስ።
አላህ ራሽስተዋ ነው የምትሉት ምንድን ነው?
አልዓርሽ እስተዋ ማለት አይ
እያስረዳ ይህ ርዕሱን ስለሆነ ምን ላይ
እሺ እሱን አስረዳሃለሁ።
አደላደለ ዙፋኑን አደላደለ ምናምን ትል
የሙስሊሞች አምላክ ኃያል አምላክ አላህ። እሺ እሱ ላስረዳ። አንተ ጎበዝ ሲሆን ላስረዳ። እሺ አንተ ጎበዝ ነህ፣ ስለዚህ ላስረዳ። እኛ ሙስሊሞች እንደናንተ ኃያሉ አምላክ አርሽ ላይ ተቀመጠ ብለን አናምንም። የምናምነው ድሮ ከተባለ ኃያሉ አምላክ ከአርሽ በላይ፣ አርሽ ፍጡር ነው። ከአርሹ በላይ ከዙፋኑ በላይ ነው ያለው ብለን የምናምነው። ዙፋን ላይ ተቀመጠ አንልም። አላ ማለት በላይ ማለት ነው። ስለዚህ ኃያሉ አምላክ ከፍጡራን በላይ፣ የፍጡር መጨረሻ ምንድነው? አርሽ ነው። ስለዚህ አምላክ ደግሞ ከአርሽ በላይ ነው ያለው። ከአርሽ በላይ፣ አርሽ ላይ አይደለም። የአንተ አምላክ ግን የት ነው ያለው ከተባለ እንስሳዎች አሉ። በሬ አለ፣ ላም አለ፣ ንስር አለ፣ ሰው አለ።
አንብበው።
አራት ሰዎች አሉ። ቆይ አንዴ ማስረጃው ላሳይክ፣ እናንብበው። እሺ እናንብበው። ማስረጃ እኮ አለኝ እኔ፣ ያው እዚህ መጽሐፋቸው አለ።
ሆናቸዋል ማየት ስለማልችል የምታቀርበውንም ዝም ብለህ አንብብ። የራስን ስለ አራህማን ነው።
እሺ ላንብብ። እሺ መጀመሪያ ቆይ አንዴ። እሺ ቆይ እሱን አነብልሃለሁ፣ ግን መጀመሪያ ያንተ ላሳይህ። እሺ ቆይ ያንተ ላሳይህና ከዛ በኋላ ወደ እንትኑ ደግሞ እንመለሳለን። እግዚአብሔር ይሸከሙታል። አሳያችሁ። ይሄ መጽሐፍ እንደምታዩት ተአምረ ኢየሱስ ይባላል። በግዕዝና በአማርኛ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በትንሣኤ ዘጉባኤ የታተመ ነው። እትሙ እዚህ ጋር አለ። Page 81 ላይ እንደዚህ ይነበባል። እሱን ያመሰግኑበት ዘንድ ልዩ ልዩ ምስጋና አይነት አዘጋጀ። ከጌትነቱ ዙፋን ፊት ብርሃንን አደረገ። ዳግመኛም የጌትነቱ ዙፋን የሚሸከሙ አርባዕቱ እንስሳ የተባሉትን መረጠ። እግዚአብሔር መላእክትን መረጠ፣ እንስሳቶችን መረጠ። አርባዕቱ እንስሳ ስማቸው ራሱ እንስሳ ነው ስማቸው ራሱ። የእነዚህ የመጀመሪያ ፊቱ የሰው ፊት ይመስላል። የሁለተኛ ፊቱ የአንበሳ ፊት ይመስላል። እነዚህ በቀኝ በኩል ዙፋኑን ይሸከማሉ። የሶስተኛውን መልክ ፊት የላም ፊት ይመስላል። አራተኛው የንስር ይመስላል። እነሱ ከቀኝ በኩል ዙፋኑን ይሸከማሉ አለ። ባጭሩ መሰላችሁ ይሄ አለ፣ ወንበሩ አለ እዚህ ጋር። በዚህ በኩል ላም ይይዛል፣ በዚህ በኩል ላም ይይዛል፣ በዚህ በኩል ደግሞ ንስር ይይዛል፣ በዚህ በኩል ሰው ይይዛል፣ በዚህ በኩል አንበሳ ይይዛሉ። እግዚአብሔር እንደዚህ አለ። እግዚአብሔር ከላይ ይቀመጥባቸዋል፣ ከላይ ይቀመጥባቸዋል እግዚአብሔር። ከዛ ሲከብዳቸው አትፍሩ፣ አትደንግጡ፣ ተሸከሙኝ እንጂ ይላቸዋል። ላሳያችሁ ማስረጃ እና ተሸክመውት ነው ያሉት ራሱ ማለት ነው። ላሳያችሁ እሱን አንዴ ተመልከቱ።
በነገራችን ላይ ቆይ ቆይ፣ አሁን አንተ አሁን የንስር ምናምን ሌላ ምናምን የምትለው ግን ይሄ በጣም ረቀቅ ያለ ነው። አንተ አሁን እዚህ ጋር የምትታወራለህ ማለት ሲጀመር ስለ ወንጌላዊ ምናምን አባቶች የሚያስረዱት በዛ መንገድ ነው። ልክ አንተ
የት ናቸው አባቶች? እኔ የትኛው መጽሐፍ አባት እንደዛ ብሎ አምጣ ማስረጃ።
ይሄ ቤተክርስቲያን
እኔ እንዳውም ልንገርህ ሙሉ ሰውነታቸው አይን ብቻ ነው ታውቃለህ።
ንስር በዮሐንስ ዮሐንስ በነ ሉቃስ በነ ዮሐንስ እንትን የሚባል ነው።
ሙሉ ሰውነታቸው ቆይ አንዴ አዳምጠኝ።
አሁን አንተ ዝም ብለህ እንትን ትላለህ።
እሺ አዳምጠኝ። እንዳውም ልንገርህ፣ ሙሉ ልንገርህ እና አዳምጠኝ። ሙሉ ሰውነታቸው አይን ብቻ ነው። ሙሉ ሰውነታቸው አይን ነው ታውቃለህ። ሙሉ እጃቸው እግራቸው ሙሉ አይን ነው። ከዛ እግዚአብሔር ይሸከማሉ። ባጭሩ ይሄን ይመስላል። ለምሳሌ ያክል የሆነ ሰው ከላይ አለ፣ በዚህ በኩል ሰው አለ፣ በዚህ በኩል አንበሳ አለ፣ ላም አለ፣ ንስር አለ። እነዚህም ነገር ዙፋኑን ይሸከማሉ። ከዛ እግዚአብሔር ከላይ አለ። ከላይ ሆኖ ይሸከሙታል። ከተሸከሙት ይከብዳቸዋል። ሲከብዳቸው ተመልከቱ ምን ሲከብዳቸው አንድ ላይ ያሳያቸው። ያው ጥቂትም ብርሃን ባዩ ጊዜ ይፈራሉ፣ ይንቀጠቀጣሉ፣ ይደነግጣሉ፣ ክንፋቸውን ያርገበግባሉ። ብርሃን ሲያዩ ይፈራሉ መላእክቶቹ። ከዛ አትፍሩ፣ አትደንግጡ፣ ተሸከሙኝ እንጂ አላችሁ። ተሸከሙኝ፣ አንዴ zoom ላድርግላችሁ እስታካረገብኝ። ተሸከሙኝ እንጂ ተመልከቱ፣ ተሸከሙኝ እንጂ ያለ ይናገራል። ተሸከሙኝ አላቸው። ምና ተሸከሙ፣ እኔን ተሸከሙ አላቸው። እና ይሄ ምን አይነት እንደሆነ ግራ ይገባኛል። ተሸከሙኝ እያለ ሰዎች ላይ የሚቀመጥ አምላክ ማለት ነው። ያው ይሄ ነው። ለምሳሌ ያክል የቤተክርስቲያን ፎቶ ራሱ ላሳያቸው። የቤተክርስቲያን ፎቶ ያው እዚህ ጋር አምላክ እዚህ ጋር አለ። ከዛ በኋላ አንበሳ፣ ላም፣ ንስር፣ ሰው አለ። እግዚአብሔር ደግሞ ከላያቸው ይቀመጣል ማለት ነው። ከዛ ሙሉ ሰውነታቸው ደግሞ አይን ነው። ላሳይህ ወገናችን ላሳይህ። ሙሉ ሰውነታቸው አይን ብቻ ነው።
ምንም black ሆኗል እኔ ጋር። በነገራችን ላይ comment ብቻ ነው የሚታየኝ። ቀጥል ግን እሰማለሁ።
እሺ ችግር የለውም ወገናችን። ሙሉ ሰውነታቸው አይን ነው ታውቃለህ። ሙሉ ሰውነታቸው አይን ብቻ ነው። አይን አይን ብቻ።
ማስረጃ ማለት መጽሐፍ ቅዱስ አይን ብቻ እንደሆነ እንትናቸው
እሱን ደግሞ ላሳይክ። እሺ፣ ዳግማዊ ሙሴን ታውቀዋለህ?
አላውቀውም። መጽሐፍ ቅዱስ።
አዎ፣ አይ እኔ ማምጣልህ ከዳግማዊ ሙሴ ነው።
መጽሐፍ ቅዱስ።
ዳግማዊ ሙሴን ታውቀዋለህ?
ላ፣ መጽሐፍ ቅዱስ መጽሐፍ ቅዱስ እዚሁ ከመጽሐፍ ቅዱስ አላውቅም።
አንዴ እሺ፣ አይ ችግር የለውም። አንዴ ከመጽሐፍ ቅዱስ እኩል የሆነ መጽሐፍ ላመጣልህ እኮ ነው። ዳግማዊ ሙሴን ታውቀዋለህ አታውቀውም? እ?
እኔ አላውቀውም። መጽሐፍ ቅዱስ ላይ ገብተህ አንብብልኝ።
ዳግማዊ ሙሴ ማን መሰለህ? ኤፒፋኒዎስ ይባላል። የቤተ ክርስቲያን አባት ነው። መንፈስ ቅዱስ መርቶት የጻፈው መጽሐፍ አለ። ከእሱ አመጣልሃለሁ። ዳግማዊ ሙሴ አልቀበልም የምትል ከሆነ አንተ ኦርቶዶክስ አትባልም። እንዲሁም ደግሞ ሙሴን ካድክ ማለት ነው። በሙሴ የምታምን ከሆነ ከዳግማዊ ሙሴ አመጣልሃለሁ። እሺ ወገናችን፣ አሁን ተመልከተ።
አይ፣ ከመጽሐፍ ቅዱስ።
አንዴ ድምፅ አለ፣ mute አድርገው ወገናችን። Mute አድርገው። አመሰግናለሁ። ከመጽሐፍ ቅዱስ ብቻ ልትል አትችልም። አንተ ለምን? አንተ ኦርቶዶክስ ነህ። ኦርቶዶክስ ከሆንክ ግዴታ መቀበል አለብህ ወገናችን። ይሄ መጽሐፍ ደግሞ ምንድነው ከተባለ የዳግማዊ ሙሴ መጽሐፍ ነው። ዳግማዊ ሙሴ ማን ነው? ቅዱስ ኢፒፋኒዎስ።
መጽሐፍ ቅዱስ፣ መጽሐፍ ቅዱስ፣ መጽሐፍ ቅዱስ ገብተህ እጄ ላይ ያለው
ይሄ አትቀበለው? ይሄን አትቀበለው?
መቀበል አለመቀበል የማን እንደሆነ አላውቅም፣ ግን አሁን እሱ ላይ ገብተህ ብታነብልኝ እኔም ስላላነበብኩት እንዲህ ነው ብዬ አላብራራልህም።
አትቀበለውም? ይሄን
ስለዚህ መጽሐፍ ቅዱስ ግባ።
ቆይ ቆይ አንዴ ወገናችን፣ ይሄን ትቀበል አትቀበለው? መጀመሪያ ዳግማዊ ሙሴ ትቀበል አትቀበልም? ኤፒፋኒዎስን።
ስላላነበብኩት እንደዚህ ነው እውነተኛ የቤተ ክርስቲያን መጽሐፍ መሆኑንም ስለማላውቅ
ስለዚህ አንተ አላነበብከውም ማለት እኮ ትክክል ነው ማለት አይደለም እኮ። አንተ አላነበብከውም ማለት ውሸት ነው ማለት አይደለም።
ስለዚህ እኔ ጋር ስትወያይ፣ እኔ ጋር አሁን ስታወራ ምን ታደርጋለህ መሰለህ? በመጽሐፍ ቅዱስ ታወራና ልክ የሚያውቅ ሰው ሲመጣ ደግሞ ታወራለህ።
ወገናችን አዳምጠኝ። አንተ መጽሐፉን አላነበብከውም ማለት፣ ወገናችን አዳምጠኝ። አንተ መጽሐፉን አላነበብከውም ማለት ትክክል አይደለም ማለት አይደለም ወገናችን። መጽሐፉ ያው አለ እዚህ።
አይደለም።
ቅዱስ ኤፒፋኒዎስ። ቆይ አንዴ፣ ቆይ አንዴ። ዳግማዊ ሙሴ አዳምጠኝ። ዳግማዊ ሙሴ ማነው በክርስትና? ቅዱስ ኤፒፋኒዎስ ነው። የስድስት ቀን ፍጥረት ብሎ የጻፈው መጽሐፍ አለ። ይሄ መጽሐፍ ማለት ነው ጥንታዊ መጽሐፍ ነው። መንፈስ ቅዱስ ራሱ መርቶት አሳይካለሁ፣ ማስረጃ አመጣለሁኝ። ስለዚህ ይሄ መጽሐፍ አልቀበልም ማለት አትችልም። አንተ ለምን ኦርቶዶክስ ነህ? አልቀበልም ካልክ በስርዓት አይደለም አንተ በስርዓቱ ምንድን ነው?
አልቀበልም አላልኩም። ቆይ ኢምራን፣ ኢምራን ስማ፣ ቆይ ቆይ እንድታስነብበኝ አይደለም።
የምትቀበል ከሆነ አስነብብህ። የምትቀበል ከሆነ አስነብብህ።
የሚያውቀው መጽሐፉን የሚያውቀው ሰው ስታገኝ ምን ታደርጋለህ መሰለህ? አሁን ልክ ይገቡ የለ የሚያውቁትን እነሱን ጠይቃቸዋለህ።
ስለዚህ መጽሐፉን አንተ አታውቀውም?
እኔ ደግሞ መጽሐፍ አላውቀውም።
መጽሐፉን አታውቀውም አንተ?
ስለዚህ ምን ታደርጋለህ? መጽሐፍ አላውቀውም።
ስለዚህ mute አድርግና mute አድርግና ላንብበው።
ስለዚህ
ከዛ በኋላ ከዛ ደግሜ ወደ መጽሐፍ ቅዱስ እንመለስ። አንተ አታውቀውም ማለት ማስረጃ አላቀርብም ማለት አይደለም። ምሳሌ እኔ እዚህ ብዙ መጽሐፍቶች አሉ።
በኋላ ታቀርባለህ።
ከነዚህ ቆይ አንዴ ወገናችን፣ ቆይ አንዴ አንዴ ወገናችን፣ ቆይ አዳምጠኝ።
ለምን ለምን ታነባለህ?
እሺ አንዴ አዳምጠኝ። ምሳሌ እዚህ ውስጥ በጣም ብዙ መጽሐፍቶች አሉ። ከነዚህ መካከል ይሄ ምሳሌ አልጨረስኩትም ነው አንብቤ። ይሄን አልጨረስኩትም ማለት የማላውቀው ነገር አለ ማለት ማስረጃ አይደለም ማለት አይደለም። ምሳሌ አንተ ልጠይቀኝ ሲመጣ ይሄን አልጠይቀኝ እኔ አላነበብኩትም አይባልም ወገናችን። እሺ አንተ ካላነበብከው ይነበብና መልስ ያለው ክርስቲያን ካለ ገብቶ ይመልሳል። አንተ ትሞክራለህ። የሚከብድ ከሆነ ደግሞ እንቀይርልሃለን። ግን መጀመሪያ ማስረጃችን እናቀርባለን። ሙስሊሞች ማስረጃችን ከቀረበን በኋላ መልስ ካለ ሰውዬው ትመልሳለህ። መልስ ከሌለህ ደግሞ ሌላ ሰው ገብቶ ይመልሳል፣ ወይም ደግሞ ወደ መጽሐፍ ቅዱስ እንመጣለን። ስለዚህ አሁን mute አድርገው፣ mute አድርገው አንድ፣ ከዛ ወደ ቀጣይ ደግሞ እንመጣለን ወገናችን። አመሰግናለሁ። ተመልከቱ፣ ይሄ መጽሐፍ ቅዱስ ኤፒፋኒዎስ የጻፈው መጽሐፍ ነው። ዳግማዊ ሙሴ ማለት ሁለተኛው ሙሴ የጻፈው መጽሐፍ እንደዚህ ይላል። ተመልከቱ። ከዚህ ጀምሬ አንብብላቸው፣ ከዚህ ጀምሬ አንብብላቸው። አራት እንስሶችን አደረጋል። እግዚአብሔርን የሚሸከሙ አራት እንስሶችን አደረጉ። ፊተኛውም እንስሳ አንበሳ ይመስላል። ሁለተኛው እንስሳ ጥጃ ይመስላል፣ ጥጃ። ሶስተኛውም እንስሳ እንደ ሰው ፊት ይመስላል ነበረው። አራተኛውም እንስሳ የሚበረው ንስር ይመስላል። አራቱም እንስሶች እያንዳንዱ ስድስት ክንፎች አሏቸው። በዙሪያቸው ውስጣቸውን አይናቸው ውስጣቸውም አይኖች ሞልተውባቸዋል። ቅዱስ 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 የነበረው ያለው የሚመጣው ሁሉን የሚገዛ አምላክ እያሉ ቀንና ሌሊት አያርፉም አለ። ምን አለ እዚህ ጋር? ሙሉ አይናቸው አለ። ተመልከት ምን እንደሚል እዚህ ጋር፣ ክንፍ ናቸው በዙሪያቸውና በውስጣቸው አይኖች ሞልተውባቸዋል። አይኖች ሞልተውባቸዋል አለ። ስለዚህ እነዚህ እግዚአብሔርን የሚሸከሙት፣ ያንተን አምላክ የሚሸከሙት እንስሳዎች ምንድን ናቸው? ክንፋቸው በሙሉ አይን ብቻ ነው። ከዛ እግዚአብሔርን ይሸከሙታል። ከዛ እግዚአብሔር ደግሞ ሲከብዳቸው ተሸከሙ ይላቸዋል እግዚአብሔር።
አባት ይቅርታ ወንድም።
ቴዲዬ፣ ቴዲዬ በተራ እሺ፣ brother፣ ቆይ አንዴ በተራ እናውራ ወገናችን። ፍቅርህ ሀሳብ አለህ እዚህ ጋር ወገናችን? ወገናችን
ልጅቱ የሚያውቀው ከሆነ እሱ ጋር ቀጥል።
በቃ እሺ፣ በቃ እናመሰግናለን። እሺ ሀሳብ ካለ አውራና ከዛ በኋላ ወደ ቴዲ እናልፋለን። ሀሳብ አለህ ወገናችን? እዚህ ጋር ቅር ያለህ ነገር ካለ ተናገር። እሺ ወገናችን፣ እና ስላመንክ እናመሰግናለን።
እኔ
ተናገር።
ሲጀመር እግዚአብሔር መላእክት መናፍስት ናቸው። So ልክ እንደኛ አይደሉም። ፊት፣ እጅ እንደዚህ እንደዚህ ያላቸው አይደሉም። የእግዚአብሔር መልአክ መናፍስት ናቸው፣ የሚታዩ አይደሉም። ከዚህ አንጻር ኪሩቤል እግዚአብሔርን ዙፋን የሚሸከሙት ተብሎ መጽሐፍ ቅዱስ ላይ ተጽፏል። እንደዚህ ግን መጽሐፍ ቅዱስ ላይ እየመሰለ እንዲህ ይመስላሉ እንዲህ እንዲህ እያለ ሊናገር ይችላል? ከምን አንጻር ነው የሚለውን ይህን ደግሞ ቤተክርስቲያናት የምትመልሰው ንስር ምናምን ያልከው ምናምን የሆነ ልክ ዮሐንስ ወንጌልን ወንጌላዊ ዮሐንስ ትመስለዋለች ቤተክርስቲያን በዚህ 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 እያለች ታብራራዋለች። ከምን አንጻር እንደዚያ እንደተባለ መላእክት መናፍስት ናቸው፣ አንተም ታውቃለህ። አሁን እዚህ ጋር አንተ የምታደርገው ምንድን ነው? ሰዎች ስለማያውቁ ምናምን ታደርጋለህ ለማሳት ምናምን እንደዛ ትጠቀመዋለህ። ለማንኛውም ቀጥል ከወንድሜ ጋር።
ወገናችን። እሺ አሁን
እኔ አሁን ስለ እውነት ነው የማወራክ፣ ስለ ቃል ምናምን ሳይሆን ስለ እውነት ነው የማወራክ።
ኢምሩ ቪዲዮን አንዴ ያስተዋውቀው ብዙ ስላለ።
ቆይ።
በቀጣይ ደግሞ እኛንም አናግረን ተራ በተራ ብታወራን ጥሩ ነው። እኛም ዝም
አዎ ኪያዬ ትክክል። ተረኛ ኪያ ነህ። እሺ ቆይ በተራ ኪያዬ ታወራለህ፣ ጠብቅሽ በተራ። አሁን ፍቅርህ ጨርሷል። ከዛም ታወራለህ። ከዛ ደግሞ ከስራ ያለው ክርስቲ በተራ እናወራችኋለን። እሺ ወገናችን፣ አሁን መጀመሪያ ቴዲ ላይ የተናገረውን ነገር ልናገር። አሁን ቴዲ ወገናችን፣ አሁን የወረደው ወገናችን ቅድም ገብቶ የነበረው ምናምን ከተባለ እግዚአብሔር እንስሳዎች እንደተሸከሙት አምኖ ነው የወጣው። እግዚአብሔር እንስሳዎች እንደተሸከሙት አምኖ እንዲሁም ደግሞ እግዚአብሔር ሲከብዳቸው ሲከብዳቸው እግዚአብሔር ተሸከሙኝ ይላቸዋል። እሱንም አምኖ ነው የወጣው። እንግዲህ ይሄ እኛ እንደዚህ አስተምሮ በተአምር አናውቅም። መልአክ ወይም እንስሳ የሚሸከመው አምላክ እኛ አናውቅም። እንስሳ የሚሸከመው አምላክ እኔ አላውቅም። አልሐምዱሊላህ አላውቅም። እንደዚህ አይነት ነገር አላመልክም። እንደዚህ አይነት አካል። አመሰግናለሁኝ። አሁን ወገናችን ኪያ ሰላም ብያለሁኝ። ኪያ የማርያም ሰላም ብያለሁ።
እኔም ሰላም ብያለሁ።
ቪዲዮውን ይሰማል?
አዎ ዘሩ ንገራቸው።
እና ኢምራን የፖስተው ቪዲዮ አለ ጀማ፣ እዚህ 672 ሰው አላችሁ። ኢምራንን ከዚህ ሳትወጡ አያስወጣችሁም። ግቡና የኢምራንን profile እየነካችሁ copy link repost አድርጋችሁ ነው። Copy link እና repost አድርጋችሁ duet አድርጋችሁ እንቶሉ አላህ ይጨምርላችሁ። የምታደርጉ እያደረጋችሁ መጥታችሁ አንድ አንድ ቁጥር ጻፉ።
ትክክል። እሱን እንትን አድርጎ ኪያ።
እሺ ይሰማል ይሰማል። እኔ ሀሳቤን ትንሽ እናውራና ከዛ እወጣለሁ።
ሰላም ብያለሁ ወገናችን። እንዴት ነህ ወገናችን? ሰላም ነህ?
እኔ እግዚአብሔር ይመስገን ደህና ነኝ።
አለን አለን፣ አልሐምዱሊላህ። ከየት ቤተ እምነት ነው ወገናችን? ጴንጤ ነው ኦርቶዶክስ ነህ? ጴንጤ ነው ኦርቶዶክስ? ከየት ቤተ እምነት ነው?
ኦርቶዶክስ ነው።
ኦርቶዶክስ ነህ። እሺ ኪያዬ፣ ጥያቄ ነበረኝ ፈቃደኛ ከሆንክ ወገናችን።
እሺ።
እሺ፣ እግዚአብሔርን እንስሳ ይሸከሙታል ይላል መጽሐፋችሁ።
አዎ ልክ ነው። አሁን አንተ እኔ አንድ ሀሳቤን እስከምጨርስ ድረስ አዳምጠኝ።
እሺ አውራ።
እነዚህ ዮሐንስ፣ ሉቃስ እንደዚህ አራቱ ወንጌላውያን በንስር፣ በላም፣ በሰውና በአንድ በሚመሰል ብቻ ነገር አሉ እና እነዚህ ምሳሌያቸው ናቸው። እና ስታወራ ከመጽሐፍ ቅዱስ አኳያ ብታወራ ጥሩ ነው። እኛም ከቁርአኑ እንደዚህ እንደዚህ ነው ብለን እናወራለን። አንተም ከመጽሐፍ ቅዱስ አውራ። እነዚህ መጽሐፍቶች በሰው ደረጃም ሊታተሙ ይችላሉ። አንድ ሰው ስለ ቅዱሳን ታሪክ ጽፎ ሊያሳትማቸው ይችላሉ እና ከማንኛውም ኦርቶዶክስ ጋር በምትወያይበት ጊዜ ከጴንጤዎች ጋርም ሊሆን ይችላል፣ በመጽሐፍ ቅዱስ ተወያይ እና በሰው እምነት ደግሞ ስትወያይ ለምትናገረው ነገር ተጠንቀቅ። የሰውን እምነትም መቃወም የለብንም። ማውራት መከራከሩ መወያየቱ ጥሩ ሆኖ ሳለ ግን የሰው እምነት ላይ እንደዚህ የማይሆኑ የማይሆኑ ቃላቶች የምትጠቀማቸው በጣም ጸያፍ ቃላቶች አሉ እና እንኳን እንዲህ ብለህ ልታናግረው
ወገናችን እሺ አሁን ረጋ በልና ወገናችን ቆይ አንድ አዳምጠን፣ በተራ እናውራና ማለት ነው። አሁን ሌላ ሌላ ወሬ ውስጥ ገባ ወገናችን። ምንድን ነው ያልከኝ አንተ መጀመሪያ እነዚህ መጽሐፍቶች በግለሰብ ደረጃ የታተሙ ናቸው የሚል ነገር ተናግረሃል ወገናችን። አሁን mute አድርገህ አዳምጠኝ። እሺ mute አድርገህ አዳምጠኝ። ኪያ mute አድርገህ አዳምጠኝ። Okay አዎ አንተም አምነሃል፣ እግዚአብሔር እንስሳ እንደሚሸከመው አምነሃል። ግን በሚያስቅ ሁኔታ ምን አለ? ላም፣ ንስር፣ ጥጃ የተባሉት ወንጌላውያን ናቸው አለ። እንደዛ ከሆኑ ጥጃ ማን እንደሆነ ንስሩ ማን እንደሆነ ትነግረኛለህ ማለት ነው። በኋላ እሱን ትመልስልኛለህ ወገናችን። እሺ by the way እነዚህ መጽሐፎች ተራ መጽሐፍቶች አይደሉም። እሺ ወገናችን፣ አንተ በዚህ መጽሐፍ አላምንም ካልክ ሙሴን ክደሃል ማለት ነው። ባጭሩ ሙሴን ክደኸዋል። ለምን? የዚህ መጽሐፍ ጸሐፊ ዳግማዊ ሙሴ፣ ዳግማዊ ሙሴ ነው። እሺ ወገናችን ይሄን ያዝልኝ። ይሄን ከተመለከትን በኋላ እምነቴን አንቋሸሃል የሚል ነገር ተናግረሃል ወገናችን ኪያ። ስለዚህ አሁን mute ተነሳና አንድ የተናገርኩት ውሸት ካለ ንገረኝና ይቅርታ ጠይቃለሁ። እዚህ mute አንሳ። አሁን live ከከፈኩ ጀምሮ የተናገርኩት ስህተት ካለ ንገረኝና ማስረጃ ቀርባለሁ። ውሸት ከተናገርኩ ደግሞ ይቅርታ ጠይቃለሁ። ንገረኝ፣ ይሄ በለኝ።
እሺ፣ መጀመሪያ ይህን ጥያቄ መልስልኝና በፊት የጠየቅኝን ጥያቄ መልስልሃለሁ።
ቆይ፣ no, no, no፣ የለም፣ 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 እንደዛ ይባል ነገር የለም። እንደዛ ይባል ነገር የለም። አሁን አንተ ገብተህ እኔ ላይ ዋሽተሃል። ምን ብለህ ዋሽተሃል? እኔ ላይ ኢምራን የዋሸኸው ነገር አለ ብለኸኛል። ስለዚህ ከአንተ የዋሸሁትን ምን እንደሆነ ንገረኝ። ከዛ ዋሽቼ ከሆነ ይቅርታ ጠይቃለሁኝ። ከዛ ትክክል ደግሞ ማስረጃ ቀርብላል። ትክክል ከሆነ ማስረጃ ቀርባለሁኝ። አሁን ተናገር የዋሸሁትን።
ዋሽታል አይደለም ያልኩ፣ የሰው እምነት አምላክ ስትናገር እያቃለልክ አትናገር።
ምን ብያለሁ? ምን ብያለሁ?
ለእምነቱ respect ይኑርህ ነው ያልኩህ።
ቃሉን ንገረኝ። ቃሉን ንገረኝ። ቃሉን ንገረኝ።
አሁን ለምሳሌ እዚህ live ላይ ሳይሆን በፊት በሰራው ቪዲዮ ላይ
ቆይ ወገናችን፣ ቆይ አሁን ወደዛ ወደዚህ አይደለም ወገናችን፣ live ከከፈከ ጀምሮ እያንቋሸሽክ ነበር ብለኸኛል። አንድ አምጣ። እስካሁን እድል ሰጥቻለሁ። ቢኖር ታመጣ ነበረ።
መጀመሪያ እኔ ቪዲዮን አይቼ ነው ሳልፍ አይደለም live ን ያገኘሁት።
በቃ እንደዛ ከሆነ ኪያዬ እናመሰግናለን።
ቪዲዮን
እሺ እናመሰግናለን። በቃ ይሄን ማሳየት ፈልጌ ነው። ታችሁን አዳምጥ ወገናችን። ቴዲ ሰላም ብያለሁኝ።
እሺ፣ አሰላሙ አለይኩም።
ወአለይኩም ሰላም። ሙስሊም ነህ ቴዲ?
አይደለሁም። እኔ ክርስቲያን ነኝ።
እሺ ወአለይኩም ወአለይኩም።
እኔ ግን እኔ መድረሳ ውስጥም አሊፍ ባታ ብዬ አውቃለሁ እና
እንደዛ ከሆነ ወአለይኩም ጥያቄ ነበረኝ። ማሻአላ። ቆይ አሁን እሱ አይደለም ወገናችን። አሁን ገብተህ አንተ ክርስቲያን መዳመጥ አለብን።
አይ No፣ አይ እኔ ክርስቲያን ቆይ አይደለም፣ no፣ አንተ የራስህን ብቻ አይደለም ማዳመጥ ያለብህ። አሁን ለምሳሌ አንተ ቤት ስለሆነ የራስህ ሀሳብ ብቻ እንዲሰማ አትፈልግ።
ቤቱን የከፈተው ማን ነው? ቤቱን የከፈተው ማን ነው?
እኔ ደግሞ ስለ fact ና
እንደዛ አልኩም። በተራ እናውራ፣ በተራ እናውራ። ቆይ አንዴ ወገናችን በተራ እናውራ እባክህ።
በተራ አይደለም ረጋ።
ረጋ በለህ አዳምጥ። አሁን ስገባ ምንድን ነው ያልከኝ? ሰላም አለይኩም
አሁን ለምሳሌ ለመሸወድ አትሞክር። እውነተኛ ሰው ከሆንክ ከኔ ጋር አሁን ግልጽ ትወያያለህ ማለት ነው።
ረጋ ቆይ ቆይ ቴዲ ቴዲ እባክህን ረጋ በል። አሁን አዳምጠኝ። ስገባ ምንድን ነው ያልከኝ? ሰላም ባንተ ላይ ይሁን ያልከኝ አይደለ?
አዎ።
አዎ፣ በመጽሐፍ ቅዱስ አስተምህሮ መሰረት አንተ የኔን ኃጢአት ተሸክመሃል። እኔን ሰላም ስላልከኝ የኔን ኃጢአት ተሸክመሃል። መጽሐፍ ቅዱስን ክደኸዋል። አንተ ለምን ክደኸዋል ከተባለ መጽሐፍ ቅዱስህ በክርስቶስ ትምህርት ቆይ አንዴ ወገናችን mute አድርግ፣ አንድ አዳምጠኝ።
አየህ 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 በቃ
በክርስቶስ ትምህርት የማይመጡ ካለ ሰላም አትበሏቸው ይላል መጽሐፍ ቅዱስ። አንተ ለመገብተህ ሰላም አለይኩም ሰላም በንተ ላይ ይሁን ብለኸኛል። ስለዚህ መጽሐፍ ቅዱስህን ክደኸዋል። ሲቀጥል ደግሞ የኔን ኃጢአት ተሸክመሃል። እሱን ላሳየህ።
አይ no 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 አረበኛ ቃል ነው። ከእምነት ጋር አታገናኘው።
ቆይ አንዴ አሰላም አለይኩም ማለት ምን ማለት ነው?
አረበኛ ቃል ነው።
አሰላም አለይኩም ማለት ነው።
ሰላም ላንተ ይሁን ማለት ነው። አረበኛ ቃል ነው። ከሙስሊም ጋር
ሰላም መጽሐፍ ቅዱስ ደግሞ ሰላም አትበሏቸው ይላል። ሰላም አትበሏቸው፣ ሰላም ካላችኋቸው ኃጢአታችሁን ትሸከማላችሁ ይላል። አሳይክ ወገናችን።
አየህ አይደል? አሁን አንተ አሁን ለምሳሌ ለመሸሽ የምታደርገው ነገር ነው። ግን fact ከሆነ በሰላም እናወራ።
No የለ እንደዚህ የሚባል ነገር የለም።
አይ no no ሌላ ሌላ አይ no no
ቆይ ወገናችን ረጋ በልና ቆይ አንዴ አይደለም አይደለም ወገናችን መጀመሪያ የተናገርከውን ነገር ማመን አለብን።
ልብ ንጹህ ነው። ልብ ንጹህ ነው። ተንኮል አታስብም። እውነተኛ ሰው ነህ።
እኔ ጋር መጀመሪያ ወገናችን አዳምጠኝ። እኔ ጋር ስታወራ ማለት ነው መጀመሪያ መታመን አለብን። አሁን አንደኛ ዮሐንስ ንክፈት፣ የዮሐንስ መልእክት ንክፈትና አሳይክ። አንድ ላውጣልህ። ከዛ በኋላ አይተኸው ለምን ሰላም እንዳልከኝ ይቅርታ ጠይቀህ
ከመጽሐፍ ቅዱስ ነው የምታወጣልኝ። እኔ ከመጽሐፍ ቅዱስ ብቻ ነው የማምንልህ።
ከመጽሐፍ ቅዱስ
ከሌላ ነገር ብታምንልኝ ሰው ኢትዮጵያ ውስጥ ስለተጻፈው ብታምንልኝ አይመለከተኝም።
እሺ፣ ከመጽሐፍ ቅዱስ
አንተ ከመጽሐፍ ቅዱስ ብቻ ስታነብ ይገባኛል።
እሺ፣ አንዴ ወገናችን በ application እያወጣሁልን ታገስ። አይዋ አንተን የምታነበው አንብብልኝ፣ አንብብልኝ ወገናችን። Mute አንሳና አንብብ።
አይ ራስህ አንብብልኝ፣ እኔ አይታየኝም። ለዛ
የእግዚአብሔር ቃል ነው ማንበብ አለ። አይታያችሁም? ቆይ አስተካክዬ ይዝልሃለሁ፣ ታነበዋለህ።
አይ አንተ አንብብልኝ፣ አንብብ።
የእግዚአብሔር ቃል ማንበብ ያለብህ አንተ ነህ። ያው አይታይህም?
ይሄ ምንድን ነው? ከየት ነው? ከምንድን ነው ያመጣው አንተ?
ሁለተኛ ዮሐንስ መልእክት ምዕራፍ 1 ቁጥር 9። ሁለተኛ ዮሐንስ መልእክት ምዕራፍ 1 ቁጥር 9።
እሺ hard copy ነው?
አይ soft copy ነው።
እሺ soft copy ላይ ብዙ mistake ኦች ሊኖሩ ይችላሉ። እሺ
በቃ ስለዚህ ትቼዋለሁ። ያው አሁን ምንድን ነው ያለው? ሲቀየር ሲተረጎም ምንድን ነው soft copy ውን በ application አታሳየን ያለኝ። መጽሐፍን ልክፈትልህ። ያ መጽሐፍ ቅዱስ
ግን አይ no no እሺ መጽሐፍ ቅዱስን ነው ክፈተው፣ ችግር የለውም ጥቀሰው።
No የለም
ግን አንተ ለምንድን ነው የምትሸሸው?
No no የለም። አሁን ወደዛ
እንደ ሰው እንደ አእምሮ እናውራ ስልህ ለምን ትሸሻለህ እኮ ነው እኔ ጥያቄ።
አሁን የለም። አሁን አንብብ ተብለህ ታነባለህ።
አይ ለምን ትሸሻለህ ነው።
መጀመሪያ አሁን ልታነብ ነው።
አሁን ለምሳሌ እኔ በግልጽ አወራለሁ።
ቆይ አንተ ነህ እየሸሸህ ያለኸው። አይ ወገናችን እየሸሸህ ያለኸው አንተ ነህ። አንብብ ብለኸኛል። አሁን ላውጣልህ፣ ከዛ ታነባለህ አንተ። ዮሐንስ መልእክት እንክፈት አንዴ። ዮሐንስ መልእክት የት ነው ያለው? ጴጥሮስ መልእክት አለ። ቆይ ይሁዳ መልእክት ነው አንዴ። Okay ምዕራፍ 1።
ሰላም አለይኩም።
ወአለይኩም ሰላም ወረህመቱላሂ ወበረካቱ። ቁጥር 9 አውሪ እኽቲ።
የኢምሩ እየተቆራረጠ ስለሆነ copy link አድርጉ እስኪ።
እየተቆራረጠ ነው ኢምራን አንተ።
አይሰማም እ?
ይሰማል።
እሺ ኢምሮ፣ አንተ በሙሳ ታምናለህ?
አይ no፣ የለም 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 ወገናችን፣ አሁን በመጽሐፍ አውጣ፣ በመጽሐፍ
አይ የለም እያልክ ነው። አሁን ለምሳሌ እኔ ማምነውን ልንገርህ። ከዛ አንተ ጥቅስ ሀሳብ ሰው የሚወቅ አንተም ከምታወራው angle እውነቱን ደግሞ ሰው
አንድ ጊዜ
አሁን አውጠዋለሁ፣ አሁን አውጠዋለሁ፣ አሁን አውጠዋለሁ። ታገስ። የለም የለም፣ እንደዚህ የሚባል ነገር የለም። ገብተህ ሰላም ብለሃል። ከዛ
እንዴ
ቆይ ወገናችን ቆይ፣ ረጋ ብለህ አዳምጠኝ፣ ረጋ ብለህ አዳምጠኝ።
No ከጥቅስ angle ሳይሆን እሺ
አሁን ከፍቼልህ ታነብልኛለህ። ያው ላስምርበት አንዴ፣ ላስምርበት አንዴ፣ ከዛ ታነባለህ። Okay።
እኔ ጥቅስ እየጠቀስክ የምታደርገው ሳይሆን fact፣ እዚህ ጋር 856 ሰው አለ። በ fact ሁሉም ሰው ያምናል። እኛ የዚህ ዘመን ሰዎች ነን።
No፣ በቃ በቃ፣ አሁን አንብብልኝ፣ አንብብልኝ ከዚህ ጀምረህ።
እኮ ፈርተህ ነው። በቃ በቃ ምንድን ነው ስለምትፈራ
ወገናችን እኔ ጋር እንደዚህ ይባል ነገር የገባኸው ኢምራን ቤት ነው የገባኸው ወገናችን የገባኸው ኢምራን ቤት ነው።
ካልፈራ በቃ ግልጽ እናውራ።
ስገባ ሰላም አለይኩም አልከን። መጽሐፍ ቅዱስህ ደግሞ ሙስሊሞችን ሰላም አትበሉ፣ ሙስሊሞችን ሰላም ማለት የለባችሁም፣ ሰላም ካላችሁ የእነሱን ኃጢአት ትሸከማላችሁ ይላል። ስለዚህ መጀመሪያ መጽሐፍህን ማመን አለብህ፣ ይቅርታ መጠየቅ አለብህ። ለምን አንተ መጽሐፍህን ክደህ እኛን ሰላም ብለህና መጽሐፍ ግን ሰላም ማለት የለብህ ብሎ ነው የሚያስተምረው መጽሐፍ ቅዱስ።
Humanity, no, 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 no.
አሁን ቆይ
አይ no ሌላ እሺ በቃ እሺ መጽሐፌን ክጃለሁ።
አሁን አነባለሁ ብለኸኛል።
እናንተን ሰላም ብያችኋለሁ። በቃ ይቅርታ።
አነባለሁ።
አይ ይቅርታ በቃ እናንተን ሰላም ስላልኳችሁ የምር ምድር ላይ ስንኖር እንደዚህ ነው ወይ?
አመሰግናለሁ።
አሁን ስንኖር እኛ ሙስሊም ጓደኞች የለንም፣ አንድ ሰላም አንባባልም።
ስለዚህ ቴዲ አመሰግናለሁ። በቃ ቴዲ መጽሐፍ ነው የሚከለክለው።
አሁን ስለ በቃ አይደለም፣ ስለ መጽሐፍ አታውራኝ፣ ስለ fact አውራኝ፣ ስለ እውነት ምድር ላይ ስላለው እውነት።
መጽሐፍ ከለከለ። አንተ የእምነት ሰው አይደለህም።
አንተ ክርስቲያን ስታገኝ ሰላም አትልም?
የእምነት ሰው አይደለህም። የእምነት ሰው አይደለህም።
ክርስቲያን ሰላም አይልህም? ለምን ስለ እውነት አታወራም?
ወገናችን አዳምጠኝ።
አሁን ስላለ ስለምንኖርበት እኛ የዚህ ጊዜ ነናል።
እሺ፣
ስለዚህ ጊዜ እናውራ። ገባህ?
ይሄን ተው፣ ይሄን መጽሐፍ ተው፣ ይሄ መጽሐፍ ይቅር።
አይደለም እስኪ አይ ነው እኔ እንደውም ተው መጽሐፉን ዝጋውና እስኪ አንድ ጥያቄ ብቻ የምጠይቅን ጥያቄ ብቻ እንድመልስልኝ እንደወጣ ነው የምፈልገው።
እሺ ወገናችን mute አድርገው አንዴ። እሺ ወገናችን ሀሳብ ሀሳብ ጨርስ።
አይ የምጠይቅህ ጥያቄ አለኝ። በዚህ ሁሉ ህዝብ መሀል የምጠይቅህ ጥያቄ አለኝ።
እሺ አንዴ እሺ ወገናችን ረጋ በል።
የምጠይቅልህ
ቆይ አንዴ። አሁን ምን ላድርግ መሰለህ?
No ረጋ እላለሁ። No ጥያቄ ጠይቅህ እኔ እኮ እንቆቅልሽ
ቴዲ ቴዲ አሁን አላሰራህም እንዳልባል አሁን ተረኛን የፈለግከው mute አንሳን የፈለግከውን አውራ። ከዛ እኔን ታዳምጠኛለህ፣ ጥያቄህን ትጠይቀኛለህ። አሁን ተረኛን mute አንሳና የፈለግከውን አውራ፣ አዳምጥሃለሁ። ቀጥል።
እሺ መልካም። መጀመሪያ አመሰግናለሁ። እውነት ለመናገር እኔ ነው ስሜታዊ ለመሆን ብዬ ሳይሆን እኔ የኖርኩበትን አካባቢ አውቃለሁ እና የመጣሁት በጣም ፍጹም ፍቅር በሆነ ማህበረሰብ ውስጥ ነው የተወለድኩት። Even ከኔ ጋር ቤተክርስቲያን እየሄዱ እነሱ ደግሞ ከእነሱ ጋር ብዙ ነገር ማለት ነው መድረሳ እየሄድኩ ምናምን ነው ያሳለፍኩት እና አሁን ስሰማ ፍጹም የሚለያዩ ነገሮችን እያየሁ ነው። ግን እስኪ እውነተኛ ሰዎች ከሆናችሁ ስለ አንድነት እስኪ ለምን መጽሐፍ ቅዱስና ቁርአን ተመሳሰለ ብላችሁ እስኪ አውሩ። የሚመሳሰል ቦታ የለውም። ሀዋ ሔዋን አይደለችም? አደም አዳም አይደለም? ኢብራሂም አብርሃም አይደለም? ሙሴ ሙሳ አይደለም? ክርስቶስ ኢሳ አይደለም? የለም ቁርአን ውስጥ እነዚህ ነብዮች መጽሐፍ ቅዱስ ውስጥ ያሉት ቁርአን ውስጥ የሉም? ለምንድን ነው ጭራሽ በቃ ስለመለያየት ስለመቃቃር ምንድን ነው ሀሳባችሁ? እኔ ስላልገባኝ።
ጨረስክ ወገናችን?
አልጨረስኩም። አይ አወራለሁ እና ሀሳባችሁ ብዙም አልገባኝም። ገባ ካል አዎ፣ ምክንያቱም በእናንተ ሃይማኖት የሰውን ሃይማኖት አጥላሉ የሚል አለ።
ጨርስ
ለስለ ሃይማኖታችሁ ተከራከሩ ይላል። እኔ ስለ ሃይማኖት ልከራከር ሳይሆን የገባሁት አብረውኝ ስላደጉት መወዳቸው ጓደኞች አሉ። ምድር ላይ ያለው እውነትና አሁን የምታወራው ምን እንደሆነ መቼም አይገባኝም ማለት ነው። እኛ ከሙስሊሞች ጋር አሰላም አለይኩም እየተባባልን ስንኖር respect ስለምናደርግ እንጂ ሃይማኖታችንን እየካድን ነው እንደዛ የምንለው ነው። እኔ አሁን ከመጽሐፍ ብትጠቅስም አይገባኝም። ምክንያቱም እኔ አሁን ያለሁበትን ዘመን የማይሆን ነው ማምነው እና ለምንድን ነው ስለ አንድነት መጥቶ እናንተን አለም ጴንጤም ይሁን ኦርቶዶክስም ይሁን ሁሉም ሃይማኖት ላይ ስለ ልዩነታችን ብቻ ነው የሚሰበከው። ህዝቡ እንዲለያይ ነው ወይ የምትፈልጉ? ምንድን ነው አላማችሁ? አይገባኝም። ለምን አንድ ስለሚያደርገን ነገር እስኪ አውሩ። ደፋር ከሆናችሁ ሙሴ ሙሳ ነው፣ ኢብራሂም ኢብራሂም ነው፣ እንደዚህ እያላችሁ ይሄ ታሪክ ይሄ አለ፣ የሙሴ ታሪክ የሙሳ ተብሎ ሙሉ ታሪኩ አለ እንዳለ Bible ላይ ያለው አንዳንድ ታሪኮች እንዳለ ቁርአን ላይ አሉ። ለምን አንድ ሆነን? እስኪ ስለ አንድነታችን እስኪ አውሩ። አንድ ስላረገን ነገር ለምን አንድ ሆነን የሚለውን አውሩ እስኪ። ስለመለየት ብቻ ስለመከፈል እናንተ የፖለቲካ ፓርቲ ነው የምትመስሉኝ። By the way ስለመከፋፈል ነው የምታወሩት።
ድንበር አትለፍ ወገን፣ እድል ስጠኝ ደግሞ mute አድርገህ አዳምጠኝ። እሺ፣ አመሰግናለሁ። አሁን እንዳታቋርጠኝ። እኔ አላቋረጥኩም፣ አዳምጬሃለሁ ሙሉ ሀሳብህን። እኔንም ሙሉ ሀሳብ አዳምጠኝ። ከመጀመሪያው ጀምሬ ነው የምናገረው። ወገናችን ቴዲ ለመጀመሪያ ጊዜ ሲገባ ሰላም በእናንተ ላይ ይሁን አለን። ሰላም በእናንተ ላይ ይሁን አለ። ከዛ መጽሐፍ ቅዱስን ከፈትኩና
ጥቅስ እንድጠቅስልኝ አልፈልግም። በቃ ዘግተህ እንድታወራ ነው።
አይ አሁን የማታዳምጥ ከሆነ ችግር ነው። የፈለግከውን ስታወራ አዳምጬሃለሁ። ስለዚህ ማዳመጥ አለብህ አንተም ወገናችን። የማታዳምጥ ከሆነ ይሄ ችግር ነው፣ ትልቅ ችግር ነው። Mute አድርገህ አዳምጥ። መጽሐፍ ቅዱስ ይታያችኋል፣ እንደዚህ ይላል፣ ተመልከቱ። በክርስቶስ ትምህርት ለማይኖር ሰው አምላክ የለውም። በክርስቶስ ትምህርት ለሚኖር አብ ወልድ አሉት ካለ በኋላ ማንም ወደ እናንተ ቢመጣ ይህንንም ትምህርት ባያመጣ በቤታችሁ አትቀበሉት፣ ሰላምም አትበሉት፣ ሰላምም አትበሉት። ሰላም የሚለው ሰው በክፉ ስራው ይካፈላልና፣ በክፉ ስራው ይካፈላል። ስለዚህ ወገናችን አንተ ወገናችን mute አድርገው፣ mute አድርገው።
መጽሐፍ ቅዱስ ውስጥ የለም። ኢሳ እናንተ ቁርአን ውስጥ የለም። ኢሳ
በተራ እናውራ ወገናችን፣ እባክህን በተራ እናውራ። መጽሐፍን እያስተማርኩ mute አድርገህ አዳምጥ፣ እባክህን፣ እባክህን mute አድርገህ አዳምጥ። ስለዚህ ስገባ ሰላም ብለህ ይቅርታ ጠይቃል፣ እናመሰግናለን። መጽሐፋችሁ ሰዎችን ሰላም አትበሏቸው ነው የሚለው፣ እሱን አይተሃል። ወደ ቀጥታ ሀሳብ ስንመጣ ለምንድን ነው የምትለያዩት? ተዋጉ የሚል ነገር አለ እንዴ በእናንተ? ተከራከሩ የሚል ነገር አለ በእናንተ የሚል ነገር አነሳ። ወገናችን እኛ ዓላማችን አንድና አንድ ነው። እርሱ ምንድነው ከተባለ ይህም መጽሐፍ እንድታውቁ ነው። ይሄ መጽሐፍ ነቢያቶችን የሚሳደብ፣ አምላክን የሚሳደብ፣ መጥፎ ነገር የሚያስተምር መጽሐፍ ነው። እሱን ነገር እንድታውቁ ነው የምንፈልገው እኛ ወደ ቀጥተኛው መንገድ እንድትመጡ፣ ሌላ ምንም ዓላማ የለም። ወደ ቀጥተኛው መንገድ እንድትመጡ ነው ዓላማችን ወገናችን። ምንም ክርክር የለንም። አንድ የሚያደርግ ነገር አለ። አዎ ትክክል ነህ። እናንተ መጽሐፋችሁ ምንም ብትቀይሩት፣ መጽሐፋችሁ ምንም ብትበራርዙትም ዋናው መሰረታችሁ ትክክል ስለነበረ ትንሽ ነገር ሊገኝባቸው ይችላል። ስለ አዳም ሊገኝባቸው ይችላል። ግን ነቢያት ተሰርባላችሁ። ምሳሌ ኖህን ታውቀዋለህ ቴዲ? ኖህን ታውቀዋለህ? ወገናችን mute አሁን ኖህ በእስልምና የተከበረ ነብይ ነው። ኖህ የተከበረ ነብይ፣ በክርስትና ግን ራቁቱን ይሆናል። ታውቃለህ? ሰክሮ ራቁቱን ይሆናል በመጽሐፍ ቅዱስ፣ አየህ አይደለ? ስለዚህ እኛ ሙስሊሞች ይሄ መጽሐፍ ትክክል አይደለም፣ ነቢያትን ይሳደባል እንላለን። ታውቃለህ ወገናችን? ቴዲ አሁን ነብይ ነው አይደለ? ቴዲ
አሁን ያልከውን ሀሳብ እቀበላለሁ። አሁን ለምሳሌ አሁን ያልከውን ሀሳብ እኔም ከአንተ ጋር share ላደርግ እችላለሁ። ግን እኔ ደግሞ ማስበው ምን መሰለህ፣ okay ችግሮች ሊኖሩ ይችላሉ፣ ግን አንድ የሚያደርጉን ነገር የለም ወይ? Okay ስህተት ሊሆን ይችላል። በቃ ይሄ እኔ እውነተኛ ሰው ነኝ።
ስለዚህ እኛ እያደረግን ያለው መሰለህ አንድነቱን እናገራለን፣ ስህተቱን ደግሞ እንናገራለን።
አንተ ኢሳን ታውቀዋለህ አይደል? ስለ ኢሳ ታሪክ ታውቃለህ?
ነቢያት ላይ ዋሽቷል።
አዎ፣ ስለ ኢሳ ታሪክ
ኢየሱስ ላይ ራሱ ዋሽቷል። ኢየሱስ ላይ ራሱ ዋሽቷል። ይህ መጽሐፍ በእስልምና ውስጥ የተከበረ ነብይ ነው። በክርስትና ግን ኢየሱስን ይሰድባል። ይሄ መጽሐፍ የተረገመ ነው ይለዋል። ጣዖት አምልኳ ይለዋል። ይሄ መጽሐፍ ኢየሱስን እንዴ ብዬ ነው ይሄ መጽሐፍ የሚቀበለው?
እኔ እንጃ ከየት እያመጣህ እንደሆነ ባይገባኝም እኔ እስከማውቀው እስከተማርኩ ድረስ no እስኪ ስለ ክርስቶስ አዲስ ኪዳን ላይ ማለት ነው።
ልስጥህ በቃ እንደዛ ልስጥህ። እሺ ልስጥህ በቃ እንደዛ ከሆነ ልስጥህ። አይደለም እ ከአዲስ ኪዳን
አዲስ ኪዳን፣ አዲስ ኪዳን ላይ ማለት ነው።
ብሉይ ኪዳን መጽሐፍ ቅዱስ አይደለም?
ስለ አዲስ ኪዳን ነው። አዲስ ኪዳን ነው ክርስቶስ የመጣው።
ቢሆን ብሉይ ኪዳን መጽሐፍ ቅዱስ አይደለም? ከመጽሐፍ ቅዱስ አንዱ አካል አይደለም?
መጽሐፍ ቅዱስም ይሁን ግን አዲስ ኪዳን ማለት፣ አዲስ ማለት ምንድን ነው?
በቃ አዲስ ነው። አሮጌው ኪዳን አልፏል። በእናትህ ታውቃለህ እሱ።
ኪዳን ማለት ከክርስቶስ ጋር አዲስ ኪዳን በቃ ጀምረናል ማለት ነው። ክርስቶስ የመጣው አዲስ ኪዳን ላይ ስለሆነ አዲስ ኪዳንን አንብብልኝ።
እሺ ይታያል። ወደ ገላትያ ሰዎች ምዕራፍ 3 ቁጥር 13 በእንጨት ላይ የሚሰቀል ሁሉ
ቆይ ግን አንተ የምትለኝን ማለት ነው ኮፒ ላድርገውና ሄጄ እኔ ከማውቀው ከትክክለኛው መጽሐፍ ቅዱስ ጋር አነጻጽረዋለሁ በኋላ ስወጣ።
በቃ ስለዚህ እኔ የትኛው ትክክለኛ መጽሐፍ ለአንተ ንገረኝ እስኪ፣ በየትኛው ላውጣልህ? በቀይ
አይ አለ ቢሩ አይ no፣ እኔ mother ጋር ያለ መጽሐፍ ቅዱስ አለ መጀመሪያ
እኔ ጋር ሁሉም አለ፣ ሁሉም አለ እኔ ጋር። የትኛው ላውጣልህ? ምረጥ። በቀዩ በጥቁሩ በየትኛው ላውጣልህ?
አይ በቀይ በጥቁር አይደለም፣ የ color እየጠየቅኩ አይደለም።
እሺ፣ የትኛው እትም ላውጣልህ?
አይ 81 አሐዱ የፈለግከውን አውጣ አንብብልኝ።
ምረጥ።
እሺ አንተ የምታውቀውን
እዚህ ጋር 81 አሐዱ አለ። እዚህ ጋር 66 አለ የጴንጤዎቹ። እዚህ ጋር አዲሱ የጴንጤዎች አለ። እዚህ ጋር 1980 አለ። ምረጥ። የትኛው ትክክለኛው?
ስንት ስንት?
እዚህ ጋር 2000 አለ አዲሱ የኦርቶዶክስ 81 አሐዱ፣ የጴንጤዎቹ አዲሱ መደበኛ ትርጉም የ2000 አለ። እዚህ ጋር 1962 66 እትሙ አለ። እዚህ ጋር 81 አሐዱ በ1980 አለ።
እስኪ 66ቱን አንብብልኝ።
66ቱን ላንብብልህ። እሺ 66ቱ ማለት ይሄ ነው። ላውጣልህ።
ግን by the way brother እስከማውጣ ድረስ ማለት ነው መጽሐፍ ቅዱስ ኢየሱስ ትል እንደሚለው ታውቃለህ? ትል ይለዋል፣ ትል ይለዋል፣ ጣዖት አምላኪ ይለዋል። በጣም ብዙ ነው የሚናገረው። ትል ራሱ ይለዋል። እንደውም የተናገረው ራሱ ኢየሱስ ነው። እኔ ግን
እንጃ፣ እኔ እስካሁን ማለት ነው እኔ ሃይማኖተኛ አይደለሁም፣ ግን neutral mind ስላለኝ ከሙስሊሞች ጋር አብሬ ነው ያደግኩት። ስለዚህ ሰላም ስንባባል ነው ያደግነው።
No፣ እሱማ ነገር
በጣም ፍቅር ስንሰጣጥ ነው ያደግነው።
ግን ባህልና እምነት መለየት አለብን።
ከዛ በኋላ አሁን ደግሞ ስሰማ by the way ገርሞኝ ነው የገባሁት እንጂ አልገባም።
ባህልና እምነት መለየት
እኔ በሃይማኖት ተከራክሬም አላውቅም።
Brother ችግር የለውም። አሁን እኮ እኛ ክርክርም አይደለም። በቃ አንተ የማታውቀውን እናሳያለን እንጂ አንከራከርም። እሺ brother፣ ችግር የለውም። በቃ ክርክሩን የክርክሩን እንትን ከሆነ
No እኔ አሁን ለምሳሌ የማይሆን ነገር ካየሁኝ no ይሄ ልክ ላይሆን ይችላል ብዬ አምናለሁ። ምንም ችግር የለም።
እሺ ይታያል ወገናችን፣ ቁጥር 13 እንደዚህ ይላል፣ በእንጨት ላይ የሚሰቀል ሁሉ የተረገመ ነው ይላል ተብሎ ተጽፏልና ክርስቶስ ስለ እኛ እርግማን ሆኖ ከሕግ እርግማን ዋጀን ይላል። ኢየሱስ ምን ሆነ? ኢየሱስ ምን ሆነ ወገናችን?
እሺ፣ የእኛን ኃጢአት በደላችንን ተሸከመ ማለት ነው። አይ አንዳንድ ጊዜ አንተ እንደምታነበው አይደለም። አሁን ትርጉሙ አሁን ለምሳሌ አንተ ቀጥታ ልተረጉመው ትችላለህ።
No፣ አልተረጎምኩም።
የሃይማኖት አባቶች ሲተረጉሙት ግን አይ ብቻ ሳይሆን እኔ አሁን እንደዚህ ስትለኝ ለእኛ ሲል እርግማናችንን ተሸከመ የሚለውን ነው የሚሰማኝ። ገባህ?
Brother፣ በመስቀል ላይ
አንተ የምትረዳበትና እኔ የምረዳበት ሊለይ ይችላል።
አስወራኝ brother፣ እሺ፣ አስወራኝ። እሺ፣ ወይም አውራና ጨርስ፣ አውርተህ ጨርስ። በቃ እድል ስጥና አውራ። የቀረ ሀሳብ ካለ ተናገር። እሺ ወገናችን አውራ። ያው ተረኛ ነህ፣ አውራ። ያው እየጠበቅኩ ነው። አውራ የቀረ ሀሳብ ካለ።
አሁን ካነበብክልኝ ጥቅስ ላይ ይሄን ጥቅስ አለ የተረዳሁት፣ አንተ ስታነበው በራስ መንገድ ተረድተዋል። እኔ ደግሞ ሳነበው ምንድነው ለእኛ ሲል የማይገባውን እንደሆነ እና የእኛን ኃጢአት ለመሸከም ሲል ሁሉን እንዳደረገ ነው የሚሰማኝ። አየህ፣ አረዳዳችንም ራሱ ይለያያል። ገባ? አንተ antagonist ሆነህ ነው የመጣው። ስለዚህ how to የምታይበትን መንገድ የተሸዋረረ ሊሆን ይችላል። እኔ ሳየው ደግሞ okay እንደዚህ ሆነ፣ ልክ ነህ፣ ተጽፏል፣ ምንም ችግር የለውም። ግን ኃጢአትን በደልን ከሚገባው በታች ሆኖ ለእኛ ኃጢአታችንን እንዲያሰርይልን መጥቷል። ይሄን አምናለሁ። ምንም ሊሆን ይችላል። ለሰዎች ራሱን አሳልፎ እስከ መሞት ድረስ ደርሷል እኮ፣ አለመሞት ይችላል። ምክንያቱም ሀሳቡ
ስለዚህ የተረገመ ሆኗል በለኝ። ለምን ትከራከረኛለህ? እንደዛ ከሆነ አዎ ለእኛ ብሎ የተረገመ ሆኗል በለኝ። ቀላል ነገር እኮ ለእኛ ብሎ የተረገመ ሆኗል በል ቴዲ። ከዛ እንዝጋ ጉዳዩን፣ አያከራክርም። አምናሃል አንተ ኢየሱስ የተረገመ እንደሆነ አምናሃል ለአንተ ብሎ።
ደግሞ አንብብልኝ።
ስለዚህ አዎ ለእኔ ብሎ ተረገመ በለኝ በለኝ።
አይደለም፣ እስኪ አንብብልኝ። አሁን ጥቅሱን ድጋሚ አንብብልኝ።
አመሰግናለሁ። ጨረስን በቃ አይተኸዋል። ፍርዱን ለአእምሮ ትቼዋለሁኝ። እሺ ወደ ቀጣይ ሀሳብ ልምጣልህና
ግን እስኪ አይ ኢብሩ ከአንተ ጋር ማውራት እንፈልገው እስኪ አንድ ስለሚያደርገን ነገር ትንሽ እንድታወራ እንፈልጋለሁ። Bible ውስጥና ትክክለኛው እሱ ያየኸው መጽሐፍ ቅዱስ አሁን ያነበብከውና ቁርአን ውስጥ ያሉ አንድ የሆኑ ነብይ አሉ። Even እስከ ክርስቶስ የሚለየንም ምንድነው? አምላክ አይደለም ነው በሚለው ነው ብዙ የምንለያየው። እና አንድ የሚያደርገንን እስኪ እንሰባበክና ብንከባበር ጥሩ ነው ብዬ ነው የማስበው። እኔ ደግሞ አንድነት ነው የሚጥመኝ ከሁሉ ነገር ከልዩነት።
አንድ
ይሄ ሁላችንም ሰዎች አንተም ብዙ ኃጢአት ልሰራ ትችላለህ። ገባህ አይደለ? ብዙ ነገሮች እየተጻፉት ደግሞ በመንፈስ ቅዱስ እየተመሩ ሰዎች ናቸው የጻፉት። ገባህ አይደል? ሁሉንም ነገር ገባ።
ሰላም አለይኩም ጠምራኒ።
ስለዚህ እስኪ አንተ አንድ ስለሚያደርግ አንተ ኃጢአት ሰርተህ አታውቅም? ምንም ከቁርአን ሀሳብ ወጥተህ አታውቅም?
ቆይ ቆይ፣ እኔ ፍጹም ነኝ አላልኩም። ፍጹም አዳምጠኝ ወገናችን፣ ኃጢአት ሊሰራ ይችላል።
በቃ ሁላችንም እንደዛ ነን።
እሱን አይደለም እያወራሁ
በቃ አሁን ለምሳሌ
ስለዚህ አንድ የሚያደርገን ላሳየህ።
ነብዩ አሁን ለምሳሌ አዎ፣ እና እስኪ እሺ።
አንድ የሚያደርገን ላሳየህ። አንድ የሚያደርገን ምሳሌ ስለ ነገረ ክርስቶስ ስለ Christology እናወራን። አንድ የሚያደርገን ነገሮችን ልጥቀስልህ፣ ከዛ ልዩነታችን ደግሞ እገልጽልሃለሁ። እሺ አሁን ስለ ኢየሱስ ምሳሌ እሺ ወገናችን ቴዲ mute፣ አሁን mute አንሳ፣ እናንተ ብቻ እናወራ። Mute አንሳ እንዴ ወገናችን mute አንሳ። እሺ አሁን ቴዲዬ አሁን በትምህርት መንገድ ነው እሺ የምናወራው፣ መጫጫ የለም። Just ትምህርት ነው የምናወራው፣ በቃ አንድነታችን የምናወራው። እሺ አንድነታችን። እሺ brother።
አዎ፣ እሺ።
Okay። አሁን ምሳሌ አንድ ግለሰብ አለ።
ያው ችግር ሁሌ ተፈላጊ ከምትሆን እንደ ሰው አስብ። እሺ።
እሺ በቃ ምሳሌ አንድ ግለሰብ አለ። ይህ ግለሰብ ኢየሱስ ይባላል። በቁርአንም አለ በመጽሐፍ ቅዱስም አለ አይደለ ቴዲ?
ይሄን አሁን picture ኡ ክርስቶስ ነው እያልክ ነው?
No, just ለምሳሌ ፎቶ
ይህ symbol ነው እንዳልሆነም እኛም እናውቀዋለን።
ግን ኢየሱስ የሚባለው
አይ symbol ነው፣ የፊልም actor ሊሆን ይችላል። ምክንያቱም Bible ላይ ያለ history ነው።
ትክክል ነህ። ኧረ እባክህ ስለ ፎቶ አላወራሁም። ፎቶ just ለምሳሌ ያክል ወገናችን፣ ኢየሱስ ቁርአን ላይም አለ፣ እናንተም ላይ አለ አይደለ? አለ በለኝ። እሺ አለ።
ምን?
ቁርአን ስለ ኢየሱስ ሲናገር እንደዚህ ይላል። ተመልከት፣ ስለ ኢሳ ዓለይሂ ሰላም ሲናገር ሱረቱል መርየም እንደዚህ ይላል። ህፃኑም አለ፣ ተናጋሪ ኢየሱስ ነው። ኢየሱስ ምን አለ? እኔ የአላህ ባሪያ ነኝ አለ። ምን አለ? እኔ የአላህ ባሪያ ነኝ አለ። ኢየሱስ የፈጣሪ ባሪያ እንደሆነ ታምናለህ?
Okay እሺ።
ታምናለህ? ቁርአን ኢየሱስን የፈጣሪ ባሪያ ይለዋል፣ የአላህ ባሪያ ይለዋል። ታምናለህ?
አየህ፣ እሺ ቁርአንን ማን ነው የጻፈው? መጀመሪያ
በቃ አሁን አታምንም አይደለ? ባሪያ እንደሆነ አታምንም። ባሪያ ነው ብለህ አታምንም ኢየሱስ። እሺ በቃ መጽሐፍ ቅዱስ ትንቢተ ኢሳይያስ ምዕራፍ 42 እንደዚህ ይላል፣ እነሆ ደግፌ የያዝኩት ባሪያዬ ያለው ኢየሱስን፣ ያው ባሪያ ያለው መጽሐፍ ቅዱስን። ስለዚህ ቁርአንን ባሪያ ይለዋል፣ መጽሐፍ ቅዱስን ባሪያ ይለዋል ኢየሱስን። አንድ ያደርገን አያደርገንም?
አይ አሁን አንድ ነገር ልንገርህ። አሁን ቃላት እሺ፣ ቆይ ባሪያ ምንድን ነው ለአንተ?
ባሪያ ለአምላኩ አገልጋይ ታዛዥ ማለት ነው።
አንተ እንደምትረዳው።
ከአምላኩ ትእዛዝ የማይወጣ ማለት ነው።
እሺ ክርስቶስ ምድር ላይ ሲመጣ ምን ሆኖ ነው የመጣው?
ምድር ላይ ሲመጣ የሚባል ነገር የለም። ኢየሱስ ምድር ላይ መጥቷል፣ ኑሯል። የኖረው ደግሞ ሰው ሆኖ ነው። እንደኔ እንዳንተ ሰው ሆኖ ነው።
አይ no፣ እስኪ ቀላሉ እስኪ ላስረዳ። እሺ አይ no፣ የአንተ አያት ሳይሆን ቁርአኑ ምን ይላል ማወቅ ስለፈለኩ ነው፣ ብዙ ስለማላውቅ።
ያንተ አያት እሺ Brother፣ አሁን ቁርአኑ፣ ቆይ አንዴ፣ ቁርአኑ ባሪያ ይለዋል አይደል? ተስማማ።
ክርስቶስ እንዴት መጣ? አይ አይ እስኪ መሪማ ከዛ ጅብሪል ምናምን እንደዛ የለም።
ቁርአኑ ባሪያ ይለዋል።
እስኪ
አለ አለ፣ ሙሉ ታሪኩ አለ፣ ሙሉ ታሪኩ አለ ቁርአን ላይ። ስለ ማርያም ታሪክ ራሱ አለ። ቁርአን መጽሐፍ ቅዱስ ስለ ማርያም ታሪክ የለም። መጽሐፍ ቅዱስ ስለ ማርያም ታሪክ አለ ቴዲ?
አለ።
የት ነው? አሳየኝ እስቲ።
ማለት no።
የለም የለም፣ አትልፋ።
ጅብሪል አሁን ለምሳሌ ጅብሪል መጥቶ በእንድሪስ አለ ሙሉ
እሱ አለ። እሱ አለ። ስለ እሷ ውልደት አለ፣ ስለ ማርያም ውልደት አለ።
በቃ እኔ አሁን የሚገባኝ ምን መሰለ፣ historical አመጣጥ ላይ እንኳን እኔ አሁን ለምሳሌ በጣም ሃይማኖተኛ ሰው አይደለም ማውራት፣ detail ስለ ሃይማኖት ጠልቄ አውቄ ሳይሆን ስለ fact እና historically እንኳን ስትሄድ አሁን ለምሳሌ ninth grade መጽሐፍ ላይ ስለ history ስታወራ ስለ battle አለ፣ ገባህ አይደለ?
ወይ አሁን የተስማማ መሆን አለበት ቴዲ። አሁን ቁርአን
አይ no፣ history መጽሐፍ ላይ አለ። አሁን ለምሳሌ
ኢየሱስ ባሪያ እንደሆነ ትቀበላለህ?
እ?
ኢየሱስ ባሪያ እንደሆነ ትቀበላለህ? ኢየሱስ የእግዚአብሔር ባሪያ መሆኑን ትቀበላለህ? የጥያቄ ምልክት። አዎ እቀበላለሁኝ። አይ አልቀበልም። መልስ አንተ።
እሺ እና እሺ ምዕራፍ 42 ምን ይላል? እሺ ንገረኝ፣ አንብብልኝ። ኢየሱስ ይላል።
እነሆ ደግፌ የያዝኩት ባሪያ ይላል።
ኢየሱስ
የሚያወራው ስለ ኢየሱስ ነው የሚያወራው።
ባሪያ ክርስቶስ ይላል።
አዎ ላምጣልህ ስለ ኢየሱስ እንደሚያወራ።
ኢየሱስ ይላል። አይ no፣ ከጎኑ አይ ጽሁፉን አንብብልኝ።
አዎ ወገናችን፣ ይሄ ትንቢት ነው። አስቀድሞ እግዚአብሔር ተነበየ በትንቢተ ኢሳይያስ ላይ ምን አለ?
አይ ኢየሱስ ክርስቶስ ባሪያ የሚል አለ ጽሁፍ። አሁን እንደዛ እንዳንተ እኮ መከራከር ቀላል እኮ ነው።
አረ ወገናችን አመጣልካለሁ፣ አመጣልካለሁ፣ ወላሂ አመጣልካለሁ፣ አመጣልካለሁ። ችግር የለብኝም።
ራስህ ጽፈህ ነው የምታመጣው።
ከመጽሐፍ ከአዲስ ኪዳን አመጣልካለሁ። ግን መጀመሪያ አዳምጠኝ። ይሄ ትንቢት ነው።
ኢየሱስ ክርስቶስ
እግዚአብሔር አስቀድሞ ተነበየ ስለ ኢየሱስ። ቆይ አዳምጠኝ። ምን ብሎ ተነበየ? እነሆ ደግፌ የያዝኩት ባሪያዬ፣ ነፍሴ ደስ የተሰኘችበት ምርጤ፣ በእርሱ ላይ መንፈሴን አደርጋለሁኝ፣ እርሱም ለአሕዛብ ፍርድን ያመጣል፣ አይጮህም፣ ቃሉንም አያሰማም እያለ ትንቢት ተናገረ። ይሄ ትንቢት ስለማን ነው የሚያወራው?
እሺ ክርስቶስ ኢየሱስ ክርስቶስ ይላል ወይ?
ቆይ አዳምጠኝ። ይሄ ትንቢት ስለማን ነው የሚያወራው?
ስለማንም ያወራ ኢየሱስ ክርስቶስ
አሁን ይሄ ትንቢት ስለ ኢየሱስ እንደሚያወራ ላምጣልህ። ባሪያ የሚለው ኢየሱስ እንደሆነ ላምጣልህ። ባሪያ የሚለው ኢየሱስ እንደሆነ ከአዲስ ኪዳን ላምጣልህ። ከአዲስ ኪዳን እሺ። ግን መጀመሪያ ትንቢተ ኢሳያስ ላይ የግርጌ ማስታወሻውን ላሳይህ አንዴ ምን ብሎ እንደሚያስቀምጥ ማለት ነው። እሺ ወገናችን ጎበዝ ልጅ እንደዚህ ተስማማት ላይ ደስ
እሺ ግን በቀላሉ አንድ ነገር ልንገርህ፣ እኔ የሚገባኝን ደግሞ ላስረዳ። በእርግጥ
እሺ።
እሺ እኔ የማምነውን ልንገርህ። ቁርአን የተጻፈው ከመጽሐፍ ቅዱስ እየተሻሻለ እየታየ እንደተጻፈ ገብቶኛል። አሁን
አይ ጭራሽ አልተጻፈም። ከዚህ መጽሐፍ ሊከረጅ አይችልም።
No፣ ባይቀዳማ ታሪኮቹ አይኖሩም ነበረ።
ልንገርህ፣ እሱ ደግሞ ልንገርህ።
ከፈለክ ስለ ነብዩ መሐመድ history ላይ እንኳን አለ መቼ እንደመጣ እንዴት እንደሆነ።
ቆይ
ይሄ ምንም ቀላል ነገር ነው። ስለ ቢላል ከፈለክ መቼ እንደሆነ history መጽሐፍ ላይ እንኳን ninth grade ላይ ትማረዋለህ። እንደዚህ ደግሞ በዚህ መጠን መተን ማውራት የለብንም። እኔ ደግሞ ሀሳብ ላይ ማለት ገባህ?
እሺ ወገናችን
ለምን ተመሳሰለ? እሺ መመሳሰል አልነበረበትም ነው የኔ አቁም። ባይወራረስ አሁን ለምሳሌ መጀመሪያ ጥቂት ነበር። እንደውም እንትን ምንድነው ጅሃድ ሲታወጅ ክርስትና እስልምናን ለማስፋፋት መጀመሪያ ምን ስለነበረ ነው? ገባ?
እሱ ቆይ እሱን ፖለቲካ ተው፣ አንዴ ፖለቲካውን አቁም።
እኔ ከ history አንጻር አወራለሁ። እንደውም ቶና ከ history angle እስኪ history የምታውቅ ከሆነ ስለ history አውራ።
አንዴ ቆይ ወገናችን አሁንም እሺ አዳምጠኝ ወገን፣ መደማመጥ አለብን። እባክህን አዳምጠኝ። አሁን ምን የሚል ሀሳብ አነሳህ? ይሄ መጽሐፍ ይሄ ቁርአን አልክ። ቁርአን የኮረጀው ከመጽሐፍ ቅዱስ ነው አልከኝ አይደለ? ትክክል ነኝ። እንደዛ ብለሃል አይደለ ወገናችን?
አዎ አሻሽሎ ሊጻፍ ይችላል። በቃ እንደዛ ነው ብዬ አምናለሁ።
በቃ እንደዛ ከሆነ ና ና ና ና ና ና አቁም እዚህ ጋር ና ና ይሄን አንብብልኝ። ና ይሄን አንብብ። ና ይሄን አንብብ። ይሄን አንብብ። አንብብ። ቴዲን አንብብ። ወገናችን ቴዲ ቁርአን ከዚህ መጽሐፍ ኮረጇል ብለሃል። እስቲ እንመልከተው። ና አንብብልኝ። ይሄንን የማታፍር ከሆነ ታነበዋለህ ኢንሻአላህ።
እኔ አላነብም፣ by the way አላነብልም። እውነት ነው የማወራክ። አንተም አይምሮ ስለሚያውቀው እስኪ አንድ ጥያቄ ልጠይቅህ።
ለምን አታነበውም? ይሄ ምን ከበደ?
እሺ ለምን አንድ አይነት history ሊኖር እስኪ በቃ ይሄን መልስልኝ።
ቆይ ምን ከበደ? ማንበብ
እንደውም ለምን አንድ አይነት ታሪክ ሊኖረው ቻለ?
እሱን መልስልሃለሁ። እሱን መልስልሃለሁ። እሱን እመልስልሃለሁ።
ለምን አንድ አይነት ታሪክ እስኪ ቆይ አንድ አይነት ታሪክ ሊኖረው ለምን ቻለ? ይሄን መልስልኝ።
እመልስልሃለሁ። እመልስልሃለሁ። ከሱ በፊት ግን
እኔ አሁን ለምሳሌ ሃይማኖተኛ ስላልሆንኩኝ ጥቅስ ብታሳየኝ ላይገባኝ ይችላል። እኔ ስለ ታሪክና ስለመመሳሰል ነው የማወራው።
አይደለም አንተ እኮ ምን ብለህ ቁርአን አልክ። አዳምጠኝ። ቁርአን ከዚህ መጽሐፍ ኮርጇል አልክ። ቁርአን ከዚህ መጽሐፍ የኮረጀ ከሆነ ይሄን አንብብልኝ አልኩ። ይሄን አንብብልኝ። ለምን ከበደ?
አይ no፣ አሁን ለምሳሌ ጥቅስ አይገባኝም አልኩ። በቃ ግን ስለ
እሺ አንብቡ። በቃ አንዴ በእግዚአብሔር ቃል ታምናለህ አታምንም?
አለ ማለት ጥቅስ አይገባኝም ብታነብም ምንም አይገባኝም።
አንተ በእግዚአብሔር ቃል በእግዚአብሔር ቃል ታምናለህ አታምንም? ቆይ አንዴ፣ በእግዚአብሔር ቃል ታምናለህ አታምንም? በእግዚአብሔር ቃል ታምናለህ አታምንም? ወገናችን ቴዲ መልስ እባክህን።
አንድ ጥያቄ ልጠይቅህ። አንተ ደግሞ በእውነት ታምናለህ አታምንም?
መጀመሪያ መልስ። ኧረ ወገናችን እባክህን ቆይ አዳምጠኝ።
ና አሁን ለምሳሌ all መጽሐፎችን ደግሞ አንድ ነገር ልንገርህ። አንድ ሌላው ደግሞ ምንም መደባበቅ የሌለብህ ቁርአንንም Bible ንም በእግዚአብሔርም ተመርቶ በአላህም ተመርተው ሰዎች ናቸው የጻፉት።
ስትጠይቅ መጀመሪያ አንተ መመለስ አለብህ ወገናችን።
ይህን ታውቃለህ።
አይደለም፣ በተአምር አይደለም፣ አይደለም።
መቼም እግዚአብሔር ብዕር ይዞ ጻፈው እንዳትለኝ፣ አላህ ቁርአንን ብዕር ይዞ ነው የጻፈው እንዳትለኝ።
ይህ መጽሐፍ ኧረ ወገናችን አዳምጠኝ። ኧረ አዳምጠኝ ወገናችን። መጽሐፍ ቅዱስ እግዚአብሔር ጽፎት አሳይ ካለ ለሱ እግዚአብሔር በጣቱ ጽፎት እግዚአብሔር አሳይ ካለ ለሱ አዳምጠኝ። አሁን በእናንተ እምነት ማለት ነው። አሁን ወገናችን ሙግት አንስተሃል። ሙግትህ ምንድነው? ቁርአን አልከኝ። ቁርአን ከዚህ መጽሐፍ ኮርጇል ብለህ ተናግረሃል። ቁርአን ከዚህ መጽሐፍ ከኮረጀ አንተ በዚህ መጽሐፍ የማታፍር ከሆነ እባክህን ይሄን አንብብልኝ፣ እባክህን ብያለሁ። ይሄን አንብበው።
እኔ አሁን ለምሳሌ ጥቅስ አትንገረኝ።
ለምን ከበደ?
ለምን አሁን ለምጠይቅ ጥያቄ እኔ ጥቅስ አልጠቀስኩልህም።
በቃ በቃ ይሄ በቃ እሺ፣ ቴዲ ይሄን ታነብልኝ አታነብልኝ?
አይደለም አሁን ያው ብታስወጣኝ መልስ ስለሌለ ነው።
ይሄን ብቻ እሺ፣ ይሄን ብቻ እሺ።
እኔ ይገባኛል።
አይ ማንም አያስወጣህም፣ ማንም አያስወጣህም። አንዴ እቺን ብቻ አንብብልኝ አንዴ፣ እቺን ብቻ በአላህ አረንጓዴ የተሰመረበትን፣ orange የተሰመረበትን።
የትኛውን ነው የምልህ? የትኛውን?
እዚህ ያለው orange፣ በ orange የተቀለመው።
Okay, no, እኔ አሁን ብትለኝም ላነበው አልችልም። No እሱን ሳይሆን አይ fact እውነት አይ no ይበቃል ሳይሆን እውነት መልስልኝ።
እናመሰግናለን። በቃ በቃ ይበቃል፣ ይበቃል፣ በቃ ይበቃል፣
No, No, እቺ
በቃ ይበቃል።
ኢምራን
ጭብጨባ ምናምን ውሸት ነው። እውነት መልስልኝ።
በቃ አይ በቃ ቴዲ ተወውና አሁን ጥያቄ ጠይቅ።
ለምን ተመሳሰለ? እስኪ ቆይ ስለመመሳሰሉ ለምን ተመሳሰለ?
አሁን ጥያቄ ጠይቀኝ።
የአብርሃም ታሪክ ለምን ኢብራሂም ሆኖ ኖረ?
በቃ ልመልስልህ፣ ጠይቅ
ለምን የሙሳ ታሪክ አዳም ኖህ ለምን ኖረ? እሺ ቁርአን ውስጥ እስኪ ንገረኝ።
ልመልስልህ።
ሌላ የራሳችሁን መፍጠር ትችሉ ነበረ።
በቃ አሁን በቃ ችግር የለውም brother። በቃ አሁን point ኡን መሰለህ እኔ ወገናችን፣ አሁን mute አድርገህ አዳምጠኝ። እሺ ተባረክ። Mute አድርገህ አዳምጠኝ። እኔ እዚህ ጋር ማሳየት የፈለግኩት ቴዲዬ መጽሐፉ ቁርአን ከዚህ መጽሐፍ እንደማይኮርጅ ነው። ቁርአን ከዚህ መጽሐፍ ሊኮርጅ አይችልም። ለምን? ይሄ መጽሐፍ በጣም ነቢያትን ይሳደባል፣ መጥፎ ነገሮች አሉበት። ቁርአን ከዚህ መጽሐፍ ሊኮርጅ በተአምር አይችልም። እሺ ለምን ተመሳሰለ ወደሚለው ሀሳብ ልምጣልህ። የተመሳሰለበት ምክንያት ኃያሉ አምላክ አላሁ ሱብሓነሁ ወተዓላ ቁርአንን ከማውረዱ በፊት ሌላ መጽሐፍ አውርዶ ነበር። ስሙ ማነው? ኦሪት የሚባል መጽሐፍ ነበረ። ያ ኦሪት አምላክ ያወረደው ኦሪት በሙሴ ላይ ነበረ። ከዛ ኦሪት እነዚህ መጽሐፎች ወጡ። በደንብ አዳምጠኝ። ያ ትክክለኛ ኦሪት አለ። ያንን ኦሪት አይሁዳውያን እየቀየሩት እየበረዙት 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 ይሄ መጽሐፍ ተገኘ። ለምን ስለ አዳም ታሪክ እዚህ መጽሐፍ ላይ ተገኘ ከተባለ መሰረቱ የዚህ መጽሐፍ ትክክለኛ መጽሐፍ ነበረ። ግን ትክክለኛውን መጽሐፍ በርዘው ነቢያትን ሰድበው ብዙ ውሸት ጨመሩበት። ገባህ አይደለ? ግን መሰረቱ ምንድነው? ትክክል ነበር መሰረቱ። ምሳሌ ውሃ አለ። ውሃ ላይ አፈር ብትጨምርበት ይዋሃዳል አይደለ? ግን ውሃነቱ አይጠፋም አይደለ? ቴዲ ውሃ አለ። ውሃ ላይ አፈር ጨመርክበት። አፈር ስትጨምርበት ውሃነቱን አይቀይርም። እንዲሁም ደግሞ አምላክ ያወረደው መጽሐፍ ኦሪት የሚባል መጽሐፍ አለ። ያንን ኦሪት የተባለውን መጽሐፍ ሊቃውንቶቹና አይሁዳውያን ምን ያደረጉት? በረዙት፣ ጨመሩበት፣ ዋሹ።
እንደዚህ የባለጌ ነገር እየጻፉ ተመልከት። እንደዚህ የባለጌ ነገር እየጻፉ መጽሐፍን ማዘጋጀት ተመልከቱ። ምሳሌ።